ከዛ በኋላ ያዕቆብና ላባ ሰላም አወረዱ፣ ኪዳን አድርገው ተለያዩ። ለሰላም ቅርብ እንሁን ወገኖቼ፣ እንደ አባቶቻችን ለመታረቅ እንፍጠን። አባቶቻችን አብርሃምን አይተናል፣ ይስሐቅን አይተናል አይደለም? የበደሏቸውን የአሕዛብን ነገስታት እንኳን ተበድለውም የመታረቅ እድል ሲገኝ ግን ፈጥነው ያንን እድል ያስተናግዱ ነበረ። መጽሐፍ ቅዱስ ቢቻላችሁስ ይላል በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። እናንተ ላይ depend እስካደረገ ድረስ፣ እናንተ መፍታት እስከቻላችሁ ድረስ፣ ተበድላችሁም ቢሆን፣ እናንተ ዝቅ ብላችሁም ቢሆን፣ በዛ መንገድ በእናንተ በኩል ነገሩ መፈታት የሚችል ከሆነ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል መጽሐፍ ቅዱስ። ለሰላም ቅርብ እንሁን። እሺ፣ ጌታ ይባረክ። ሃሌሉያ! ክብር ለኢየሱስ ይሁን። የረዳን ያገዘን ጌታ ስሙ ይባረክ። በምህረቱ ብዛት በዚህ ሰዓት ላይ በዚህ ቀን ላይ ያደረሰን ጌታ ስሙ ይባረክ። ይህንን ቀን እንድንዋጀው አቅም የሆነን ጌታ ስሙ ይባረክ። ጌታ ሆይ እናመሰግንሃለን። ስለዚህ ምሽት እጅግ አድርገን እናመሰግንሃለን። የረዳህን አንተ ነህ። በአቅማችን በብርታታችን በብርቱ መሻታችን እዚህ ሰዓት ላይ አልደረስንም። አንተ ረድተህን፣ አንተ አግዘህን፣ እግዚአብሔር ሆይ አንተ ልባችንን አነሳስተህ እንዲህ የከበረ ስፍራ ላይ ስላስቀመጥከን እናመሰግንሃለን። ጌታ ሆይ የሕዝብህን ልብ ስላነሳሳህን እጅግ አድርጌ አመሰግንሃለሁ። የኔን ልብ ስላነሳሳህ፣ እኔን ስለደገፍከኝ፣ ስላገዝከኝ፣ ስለረዳኸኝ አመሰግንሃለሁ። የሚኖረንን ጊዜ ደግሞ ለአንተ አሳልፈን እንሰጣለን። የቃሉ ጸሐፊ፣ የቃሉ ደራሲ፣ የቃሉ ተናጋሪ አንተ በመካከላችን ሆነህ ቃልህን interpret ስለምታደርግልን እናመሰግንሃለን። በሚገባን ቋንቋ ስለምትመክረን፣ ስለምታስተምረን፣ ስለምታጽናናን እግዚአብሔር ሆይ መጽናናት ያለባትን ነፍስ ስለምታጽናና እናመሰግንሃለን። እግዚአብሔር ሆይ የተሰበረ ከነስብራቱ ዛሬ ስለማይወጣ እኔ አመሰግንሃለሁ። ቃልህ እግዚአብሔር ሆይ የተላከበትን ያንኑ ይፈጽማል እንጂ እንዲሁ በከንቱ ወደ እኔ አይመለስም ያልከው ቃልህ ነውና ጌታ ሆይ ይሄ ቃል ዛሬ በሚሰሙ ሰዎች ጆሮ ሁሉ ገብቶ፣ በሚሰሙ ሰዎች ቤት ሁሉ ገብቶ የተላከበትን ዓላማ እዛ ቤት ውስጥ ያለውን ነገር ሰርቶ ይመለሳል እንጂ በከንቱ ስለማይመለስ እኔ አመሰግንሃለሁ። በቃልህ ኃይል እንታመናለን። በመንፈስህ ኃይል እንታመናለን። በፍቅርህ፣ በጸጋህ፣ በምሕረትህ ታምነን ወደፊትህ እንቀርባለን። ክብር ምስጋና ለዘላለም ላንተ ይሁን። ጊዜያችንን ባርክልን፣ ቃልህን ባርክልን፣ አስተምረን፣ እኛ እንማራለን። ሁላችን ካንተ ለመማር ልባችንን እንከፍታለን። በፍጹም ትህትና በፊትህ አለን ጌታ ሆይ በየቀኑ ደጋግመን ለነፍሳችን እንነግራታለን። አንተ ልታስተምረን እኛ ልንማር ጌታ ሆይ ከሆነ ሰው ልንሰማ ሳይሆን ከአንተ ልንሰማ፣ በእውነት እነዛ ሰዎች እንዳሉ፣ የቆርኔሌዎስ ቤተሰቦች እንዳሉ፣ ከእግዚአብሔር እንደሚሰማ እንሰማሃለን እንዳሉ፣ ከእግዚአብሔር እንደሚሰማ እኔም ወገኖቼም በፊትህ እንሆናለን። አንተ ተናገረን፣ እኛ እንሰማለን። ጌታ ሆይ ልባችንን ከጆሮአችን ጋር ወደ አንተ ዘንበል እናደርጋለን። አንተ ተናገረን። ሁሉ ለክብርህ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዝግጁ ናችሁ? በድጋሚ እንኳን ደህና መጣችሁ። አሁን ገና join ያደረጋችሁን ሰዎች እንኳን ደህና መጣችሁልን። እግዚአብሔር ቃል ወደሚከበርበት፣ የእግዚአብሔር ቃል cherish ወደሚደረግበት፣ celebrate ወደሚደረግበት፣ ወደሚደናነቅበት፣ የእግዚአብሔር ቃል ወደሚወደድበት፣ ወደሚከበርበት፣ ባለስልጣን ወደሚደረግበት እንኳን ደህና መጣችሁ። የእግዚአብሔር ቃል ከፍ ወደሚልበት ስፍራ እንኳን ደህና መጣችሁ እላለሁኝ። የጌታን ቃል ክቡር የሆነውን እናውጣለን። እስኪ ይሄ የኔ መጽሐፍ ቅዱስ ነው ይኸውላችሁ። ይሄ የኔ መጽሐፍ ቅዱስ ነው። ላለፉት 16 ዓመታት ሌሎች መጽሐፍ ቅዱሶች ይጨመራሉ፣ በ version በማጥኛ ይጨመራሉ። እቺ ግን መጽሐፍ ቅዱሴ 16 ዓመቷ ነው ከኔ ጋር። በቃ ብታዩት ሁልጊዜ እንደማሳያችሁ ድብልቅልቅ ብላለች፣ እንደዚህ አምሮባታል። ጌታ ይመስገን። ይሄ የኔ መጽሐፍ ቅዱስ ነው። መጽሐፍ ቅዱሴን እወደዋለሁ። መጽሐፍ ቅዱሴን አነበዋለሁ። መጽሐፍ ቅዱሴን እታዘዘዋለሁ። መጽሐፍ ቅዱሴ ከየትኛውም መጽሐፍ በላይ በእኔ ላይ ባለስልጣን ነው። የእግዚአብሔር ቃል የሚለኝን ያንን እሆነዋለሁ። የእግዚአብሔር ቃል ለእኔ የከበረ የአምላክ እስትንፋስ ነው። ይሄ እስትንፋሰ መለኮት ነው። ይሄ ተራ መጽሐፍ አይደለም። ከዚህ መጽሐፍ የሚበልጥ ነገር የለም። በዚህ መጽሐፍ ተመዝኖ የረዘመ ይቆረጣል፣ ያጠረ ይረዝማል፣ የበዛ ይቀነሳል። ይሄ መጽሐፍ የህይወቴ ሚዛን ነው። የሁላችሁም የህይወታችሁ ሚዛን ይሄ መጽሐፍ ይሆንላችሁ። ክብር ለጌታ ይሁን። ዛሬ እንግዲህ የምናነበው ዘፍጥረት ምዕራፍ 31፣ 32 እና 33 የምናነበው ያዕቆብ ጋር ነው ያለነው። ጌታ ይባረክ። በእውነት ዛሬ ማለዳ ቤተክርስቲያን ላይ በቃ በአምልኮ ሰዓት ስለ እግዚአብሔር ምሕረት በቃ ደግነት አድርገህልን፣ ምሕረት አድርገህልን፣ ቸርነት አድርገህልን ዝማሬ ይዘን መጣን የሚል መዝሙር እየተዘመረ በቃ ራሴን መቆጣጠር አቅቶኝ ድብልቅልቅልቅልቅ ብዬ ነበረ እና የእግዚአብሔር ምሕረት በቃ እጅግ እያስደነቀኝ ሰሞኑን ካነበብነው ከአብርሃም ታሪክ ጋር፣ ከይስሐቅ ታሪክ ጋር፣ ከያዕቆብ ታሪክ ጋር እያሰብኩት እያሰላሰልኩት እውነትስ በእግዚአብሔር ምሕረት ባይሆን ኖሮ ማን በእግዚአብሔር ፊት መቆም ይችል ነበረ? ማን ወደ እግዚአብሔር ቤት መግባት ይችል ነበረ? ማንስ እጆቹን አንስቶ ይህንን ቅዱስ አምላክ ስሙን መጥራት ይችል ነበረ? ማንስ በፊቱ መቅረብ ይችል ነበረ? እያልኩኝ እግዚአብሔርን እጅግ አድርጌ እየባረኩኝ በቃ ልነግራችሁ አልችልም እንዴት refresh እንዳደረገኝ። በቃ ስለ አብርሃም ሳስብ፣ ስለ ይስሐቅ ሳስብ፣ ስለ ያዕቆብ ሳስብ imperfect የሆኑ በቃ perfect ያልሆኑ እግዚአብሔር ከነ ድካማቸው የወደዳቸው፣ የተሸከማቸው፣ ያገዛቸው፣ የረዳቸው፣ የወደዳቸው፣ የሰበሰባቸውን እያሰብኩኝ ይሄ የኔም ታሪክ ነው እያልኩኝ በቃ ሰሞኑን ጥናታችን ላይ ሆኜ የነበረ እግዚአብሔርን ሳመልክ የነበረውና ከአብርሃም ጋር ተጓዝን። እግዚአብሔር የአብርሃም አምላክ ነው አልን። ደግሞ ከይስሐቅ ጋር ተጓዝን። ይስሐቅን በቃ ይስሐቅ ጭምት ነው አይደለ? ከአብርሃም ይልቅ ጭምት ነው። በቃ ሁሉ ነገር የሚቀርብለት፣ ሁሉ ነገር የሚዘጋጅለት፣ የመስዋዕት በግ ይዘጋጅለታል፣ ሚስት ይዘጋጅለታል፣ ሀብት ንብረት ይዘጋጅለታል። በቃ ይስሐቅ ማለት እንደ ሁሉ ነገር የተዘጋጀለት ሰው ነው። ብዙም ሲሯሯጥ አናየውም፣ struggle ሲያደርግ አናየውም። የሆነ ያረፈ ሰው ነው ይስሐቅ። እግዚአብሔር የይስሐቅም አምላክ ነው። ደግሞ ያዕቆብ ጋር መጣን። እግዚአብሔር የያዕቆብም አምላክ ነው። የአታላዩ ዛሬ በደንብ ያዕቆብን እናየዋለን። የአታላዩ የያዕቆብ አምላክ ነው። የቀማኛው፣ የውሸታሙ፣ የአስመሳዩ፣ ያልሆነውን ነኝ የሚለው የያዕቆብ አምላክ ነው እግዚአብሔር እና ከያዕቆብ ጋርም ሰነበትን። አሁን ዛሬ ከያዕቆብ ጋር ነው የምንቀጥለው። ትንሽ ሰፋ ይላል የያዕቆብ ታሪክ እና ከዘፍጥረት ምዕራፍ 31 ጀምሮ እናነባለን። ዝግጁ ናችሁ? ከ31 እስከ 33 ድረስ ዝግጁ ናችሁ? ቴሌግራሞች ዝግጁ ናችሁ? አልረሳኋችሁም። ቲክቶክ ዝግጁ ናችሁ? ከ31 እስከ 33 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም ክቡር እና ሕያው የሆነውን የእግዚአብሔርን ቃል አነባለሁ። እንጀምር። ምዕራፍ 31። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ፣ ይህንንም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮ አልሆነም። እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ከአንተም ጋር እሆናለሁ አለው። ያዕቆብም ልኮ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው፣ እንዲህም አላቸው፦ የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለው። ነገር ግን የአባቴ የአብርሃም አምላክ ከኔ ጋር ነው፣ ከኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። አባታችሁ ግን አታለለኝ፣ ደመወዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፉን ያደርግብኝ ዘንድ አልፈቀደለትም። ደመወዝህ ዝንጉርጉሮቹ ይሁኑ ቢለኝ በጎቹ ሁሉ ዝንጉርጉሮቹን ወለዱ። ሽመልመሌ መሳዮቹ ደመወዝህ ይሁኑ ቢለኝ በጎቹ ሁሉ ሽመልመሌ መሳዮችን ወለዱ። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ። እንዲህም ሆነ በጎቹ በጎመጁ ጊዜ ዓይኔን አንስቼ በሕልም አየሁ። እነሆም በበጎችና በፍየሎች ላይ የሚንጠላጠሉት የበጎችና የፍየሎች አውራዎች፣ ሽመልመሌ መሳዮችና ዝንጉርጉሮች ነቁጣ ያለባቸውም ነበሩ። የእግዚአብሔር መልአክ በሕልም ያዕቆብ ሆይ አለኝ። እኔም እነሆኝ አልኩት። እንዲህም አለኝ፣ ዓይንህን አቅንተህ እይ፣ በበጎችና በፍየሎች ላይ የሚንጠላጠሉትን የበጎችና የፍየሎች አውራዎች፣ ሽመልመሌ መሳዮችና ዝንጉርጉሮች ነቁጣ ያለባቸውም ናቸው። ላባ ባንተ ላይ የሚያደርገውን ሁሉ አይቻለሁና። ሐውልት የቀባህበት በዚያም ለእኔ ስዕለት የተሳልክበት የቤቴል አምላክ እኔ ነኝ።
አሁንም ተነስተህ ከዚህ ሀገር ውጣ፣ ወደ ተወለድክበት ምድር ተመለስ። ራሔልና ሊያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶልናልን? እኛ በእርሱ ዘንድ እንደ ባዕድ የተቆጠርን አይደለንምን? እርሱ እኛን ሸጦ ዋጋችንን በልቷልና። ስለዚህ እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን ሁሉ አድርግ። ያዕቆብም ተነሳ፣ ልጆቹንና ሚስቶቹንም በግመል ላይ አስቀመጠ። መንጎቹንም ሁሉ የቤቱንም ዕቃ ሁሉ በሁለት ወንዞች መካከል ሳለ ያገኛቸውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ። ላባ ግን በጎቹን ለመሸለት ሄዶ ነበረ። ራሔልም የአባቷን ተራፊም ሰረቀች። ያዕቆብም የሶርያውን ሰው ላባን ከድቶ ኮበለለ። መኮብለሉንም አልነገረውም። እርሱም ያለውን ሁሉ ይዞ ኮበለለ። ተነስቶም ወንዙን ተሻገረ፣ ፊቱንም ወደ ገለአድ ተራራ አቀና። በሦስተኛውም ቀን የያዕቆብ መኮብለል ለላባ ተነገረው። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው። በገለአድ ተራራም ላይ ደረሰበት። እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባም ደረሰበት። ያዕቆብም ድንኳኑን በተራራው ተክሎ ነበረ። ላባም ከወንድሞቹ ጋር በገለአድ ተራራ ድንኳኑን ተከለ። ላባም ያዕቆብን አለው፣ ለምን እንዲህ አደረግህ? ከኔ ከድተህ ኮበለልክ፣ ልጆቼንም በሰይፍ እንደተማረኩ አይነት ነዳሃቸው። ስለምን በስውር ሸሸህ? ከእኔም ከድተህ ስለምን ኮበለልክ? በደስታና በዘፈን በከበሮና በበገና እንድሰድህ ለምን አልነገርከኝም? ወንዶችንና ሴቶችን ልጆቼን እንድስም ስለምን አልፈቀድክልኝም? ይህንንም በስንፍና አደረግክ። ክፉ አደርግባችሁ ዘንድ ኃይል ነበረኝ። ነገር ግን የአባታችሁ አምላክ ትናንትና ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። አሁንም የአባትህን ቤት ከናፈቅህ ሂድ፣ ነገር ግን አምላኮቼን ለምን ሰረቅክ? ያዕቆብም መለሰ፣ ላባንም እንዲህ አለው፣ ልጆችህን ከኔ የምትቀማኝ ስለመሰለኝ ስለፈራሁ ይህንን አደረግኩ። አምላኮችህን የምታገኝበት ሰው ግን እርሱ ይሙት። የአንተ የሆነውም በእኔ ዘንድ ይገኝ እንደሆነ በወንድሞቻችን ፊት ፈልግ፣ ለአንተም ውሰደው አለው። ራሔል እንደሰረቀቻቸው ያዕቆብ አያውቅም ነበርና። ላባም ወደ ያዕቆብ ድንኳንና ወደ ሊያ ድንኳን፣ ወደ ሁለቱም ባሪያዎች ድንኳን ገባ፣ ነገር ግን አላገኘም። ከሊያም ድንኳን ወጥቶ ወደ ራሔል ድንኳን ገባ። ራሔልም ተራፊምን ወስዳ ከግመል ኮርቻ በታች ሸሸገች፣ በላዩም ተቀመጠችበት። ላባም ድንኳኑን ፈለገ፣ ድንኳኑን ሁሉ ፈለገ፣ አንዳችም አላገኘም። እርሷም አባቷን በፊትህ ለመቆም ስላልቻልኩ አትቆጣኝ፣ በሴቶች የሚደርስ ግዳጅ ደርሶብኛልና አለችው። እርሱም ፈለገ፣ ነገር ግን ተራፊምን አላገኘም። ያዕቆብም ተቆጣ፣ ላባንም ወቀሰው። ያዕቆብም መለሰ፣ ላባንም እንዲህ አለው፣ የበደልኩህ በደል ምንድን ነው? ኃጢአቴስ ምንድን ነው? ይህን ያህል ያሳደድከኝ? አሁንም ዕቃዬን ሁሉ በረበርክ፣ ከቤትህስ ዕቃ ሁሉ ምን አገኘህ? እርሱም በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞቼና በወንድሞችህ ፊት አቅርበው። 20 ዓመት ሙሉ ከአንተ ጋር ነበርኩ። በጎችህና ፍየሎችህ አልጨነገፉም፣ የመንጎችህንም ጠቦቶች አልበላሁም፣ አውሬ የሰበረውንም አላመጣሁልህም ነበረ። እኔ ስለ እርሱ እከፍል ነበርሁ። በቀን በሌሊትም የተሰረቀውን ከእጄ ትሻው ነበርክ። የቀን ሐሩር የሌሊት ቁር ይበላኝ ነበረ፣ እንቅልፍም ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርኩ። 14 ዓመት ስለ ሁለቱ ሴቶች ልጆች፣ 6 ዓመትም ስለ በጎች ተገዛሁልህ። ደመወዜንም 10 ጊዜ ለዋወጥከው። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከኔ ጋር ባይሆን ዛሬ ባዶ እጄን በሰደድከኝ ነበረ። እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትም ገሰጸ። ላባም እንዲህ ብሎ ለያዕቆብ መለሰለት። ሴቶቹ ልጆች ልጆቼ ናቸው፣ ሕፃናቱም ሕፃናቴ ናቸው፣ መንጎቹም መንጎቼ ናቸው። የምታየው ሁሉ የእኔ ነው። ዛሬም በእነዚህ በሴቶች ልጆቼና በወለዷቸው ልጆቻቸው ላይ ምን አደርግ ዘንድ ይቻላል? አሁንም ና አንተና እኔ ቃል ኪዳን እንጋባ፣ በእኔና በአንተ መካከልም ምስክር ይሁን። ያዕቆብም ድንጋይ ወስዶ ሐውልት አቆመ። ያዕቆብም ወንድሞቹን፣ በጣም ይቅርታ፣ አንድ ጊዜ ቴሌግራም ሊዘጋባቸው ስለሆነ አንዴ ይቅርታ። ተመልሻለሁ።
ይህ የበዛው ውሃ ቅርብ ያጠገብሽ እሺ እናቴ ሳትጀምሪ።
አለኝ አለኝ። እሺ thank you። አለኝ ይኸው። በእኔና በአንተ መካከልም ምስክር ይሁን። ያዕቆብም ድንጋይ ወስዶ ሐውልት አቆመ። ያዕቆብም ወንድሞቹን ድንጋይ ሰብስቡ አላቸው። እነርሱም ድንጋይ ሰብስበው ከመሩ። በድንጋዩም ክምር ላይ በሉ። ላባም ይጋር ሰሃዱታ ብሎ ጠራት። ያዕቆብም ገለአድ አላት። ላባም ይህቺ ክምር በእኔና በአንተ መካከል ዛሬ ምስክር ናት አለ። ስለዚህም ስሟ ገለአድ ተባለ፣ ደግሞም ምጽጳ ተባለ። እኛ በተለያየን ጊዜ እግዚአብሔር በእኔና በአንተ መካከል ሆኖ ይጠብቅ ብሏልና። ልጆችህን ብትበድላቸው ወይም በላያቸው ሚስቶችን ብታገባባቸው ከእኛ ጋር ያለ ሰው የለም፣ እግዚአብሔር በእኔና በአንተ መካከል ምስክር ነው። ላባም ያዕቆብን አለው፣ በእኔና በአንተ መካከል እነሆ ይቺ ክምር፣ እነሆም ያቆምኳት ሐውልት። እኔ ወደ አንተ ይቺን ክምር እንዳላልፍ፣ አንተም ለክፋት ወደ እኔ ይቺን ክምርና ይህችን ሐውልት እንዳታልፋት፣ ይህቺ ክምር ምስክር ናት፣ ይህቺ ሐውልትም ምስክር ናት። የአብርሃም አምላክ የናኮር አምላክ የአባታቸውም አምላክ በእኛ መካከል ይፍረድ። ያዕቆብም በአባቱ በይስሐቅ ፍርሃት ማለ። ያዕቆብም በተራራው ላይ መስዋዕትን ሰዋ፣ ወንድሞቹንም እንጀራ እንዲበሉ ጠራ። እነርሱም እንጀራን በሉ፣ በዚያም በተራራ አደሩ። ላባም ማልዶ ተነስቶ ወንዶቹንና ሴቶቹን ልጆቹን ሳመ፣ ባረካቸውም። ላባም ተመልሶ ወደ ስፍራው ሄደ። ምዕራፍ 32፣ ዘፍጥረት ምዕራፍ 32። ያዕቆብም መንገዱን ሄደ፣ የእግዚአብሔር መላእክትም ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያንም ስፍራ ስም መሃናይም ብሎ ጠራው። ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴይር ምድር ወደ ኤዶም አገር ከፊቱ መልእክተኞችን ላከ። እንዲህም ብሎ አዘዛቸው፣ ለጌታዬ ለኤሳው ባሪያህ ያዕቆብ እንዲህ ይላል ብላችሁ ንገሩት። በላባ ዘንድ በስደት ተቀመጥኩ፣ እስካሁን ድረስ ቆየሁ። ላሞችንም አህዮችንም በጎችንም ወንዶች ባሪያዎችንም ሴቶች ባሪያዎችንም አገኘሁ። አሁንም በፊትህ ሞገስ አገኝ ዘንድ ለጌታዬ ለማስታወቅ ላክኩ። መልእክተኞቹም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበረ፣ እርሱም ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ። ያዕቆብም እጅግ ፈርቶ ተጨነቀ። ከእርሱም ጋር ያሉትን ሰዎች መንጎችንም፣ ላሞችንም፣ ግመሎችንም በሁለት ወገን ከፈላቸው። እንዲህም አለ፣ ኤሳው መጥቶ አንዱን ወገን የመታ እንደሆነ የቀረው ወገን ያመልጣል። ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴም የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክበት ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልከኝ እግዚአብሔር ሆይ፣ ለባሪያህ ከሰራኸው ከምሕረትና ከእውነትህ ሁሉ ትንሽ እንኳ የማይገባኝ ነኝ። በትሬን ብቻ ይዤ ይህንን ዮርዳኖስን ተሻግሬ ነበርና፣ አሁን ግን የሁለት ክፍል ሰራዊት ሆንኩ። ከወንድሜ ከኤሳው እጅ አድነኝ፣ መጥቶ እንዳያጠፋኝ፣ እናቶችንም ከልጆች ጋር እንዳያጠፋ እኔ እፈራዋለሁና። አንተም በእርግጥ መልካም አደርግልሃለሁ፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርጋለሁ ብለህ ነበረ። በዚያች ሌሊት ከዚያው አደረ። ከያዘውም ሁሉ ለወንድሙ ለኤሳው እጅ መንሻን አወጣ። 200 እንስት ፍየሎችንና 20 የፍየል አውራዎችን፣ 200 እንስት በጎችንና 20 የበግ አውራዎችን፣ 30 የሚያጠቡ ግመሎችን ከግልገሎቻቸው ጋር፣ 40 ላም፣ 10 በሬ፣ 20 እንስት አህያ፣ 10ም የአህያ ግልገሎችን፣ መንጎችንም በየወገኑ ከፍሎ በባሪያዎቹ እጅ አደረጋቸው። ባሪያዎቹንም በፊቴ እለፉ፣ መንጋውንና መንጋውንም አራርቁት አለ። የፊተኛውንም እንዲህ ብሎ አዘዘው፣ ወንድሜ ኤሳው ያገኘህ እንደሆነ አንተ የማን ነህ? ወዴትስ ትሄዳለህ? በፊትህ ያለው ይህስ የማን ነው ብሎ የጠየቀህም እንደሆነ በዚያን ጊዜ አንተ ለጌታዬ ለኤሳው እጅ መንሻ የሰደደው የባሪያህ የያዕቆብ ነው፣ እርሱም ደግሞ እነሆ ከኋላችን ነው በለው። እንዲሁም ሁለተኛውና ሶስተኛው ከመንጎችም በኋላ የሚሄዱትን ሁሉ እንዲህ ብሎ አዘዘ። ኤሳውን ባገኛችሁት ጊዜ ይህንኑ ነገር ንገሩት፣ እንዲህም በሉት፣ እነሆ ባሪያህ ያዕቆብ ከኋላችን ነው። በፊቴ በሚሄደው እጅ መንሻ እታረቀዋለሁ፣ ከዚያም በኋላ ምናልባት ይራራልኛል፣ ፊቱንም አያለው ብሏልና። እጅ መንሻው ከእርሱ ቀድሞ አለፈ። እርሱ ግን በዚያች ሌሊት በሰፈር አደረ።
በዚያች ሌሊትም ተነሳ፣ ሁለቱንም ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው። ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበረ። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ስለምን ትጠይቃለህ? አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዛን ቦታ ስም ጵንኤል ብሎ ጠራው። ጵንኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበረ። ስለዚህ የእስራኤል ልጆች እስከ ዛሬ ድረስ የወርች ሹልዳ አይበሉም። ያዕቆብን ጭን ይዞ የወርች ሹልዳ አደንዝዟልና። ምዕራፍ 33 ይሰማል አይደለም? ሁለቱም ጋር ያላችሁ ይሰማል? ጻፉልኝ የሚሰማ ከሆነ።
ይሰማል።
እሺ። ምዕራፍ 33። ያዕቆብም ዓይኑን አነሳ፣ እነሆም ኤሳውም ሲመጣ አየው። ከእርሱም ጋር 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ሊያና ወደ ራሄል ወደ ሁለቱም ባሪያዎች አደረጋቸው። ባሪያዎችና ልጆቻቸውንም በፊት አደረገ። ሊያንና ልጆቿንም በኋለኛው ስፍራ፣ ራሄልንና ዮሴፍን ከሁሉም በኋላ አደረገ። እርሱም በፊታቸው አለፈ። ወደ ወንድሙም እስኪደርስ ድረስ ወደ ምድር ሰባት ጊዜ ሰገደ። ኤሳውም ሊገናኘው ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱም። ዓይኑንም አነሳና ሴቶችንና ልጆችን አየ። እንዲህም አለ፣ እነዚህ ምኖችህ ናቸው? እርሱም እግዚአብሔር ለእኔ ለባሪያህ የሰጠኝ ልጆች ናቸው አለ። ሴቶች ባሪያዎችም ከልጆቻቸው ጋር ቀርበው ሰገዱ። ደግሞም ሊያና ልጆቿ ቀርበው ሰገዱ። ከዚያም በኋላ ዮሴፍና ራሄል ቀርበው ሰገዱ። እርሱም ያገኘሁት ይህ ሰራዊት ሁሉ ምንህ ነው አለ። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ለእኔ ብዙ አለኝ ወንድሜ ሆይ፣ የአንተ ላንተ ይሁን አለ። ያዕቆብም አለ፣ እንደዚህ አይደለም፣ ነገር ግን በፊትህ ሞገስን አግኝቼ እንደሆንኩ እጅ መንሻዬን ተቀበለኝ፣ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለኸኛልና፣ ይህችንም ያመጣሁልህን በረከቴን ተቀበል፣ እግዚአብሔር በቸርነት ሰጥቶኛልና ለእኔም ብዙ አለኝና። እስኪቀበለውም ድረስ ዘበዘበው። እርሱም ተነሳና ሂድ፣ እኔም በፊትህ እሄዳለሁ አለ። እርሱም አለው፣ ጌታዬ ሆይ ልጆቹ ደካሞች እንደሆኑ ታውቃለህ፣ በጎችና ላሞችም ግልገሎቻቸው ያጠባሉ። ሰዎችም አንድ ቀን በችኮላ ይነዷቸው እንደሆነ ከብቶች ሁሉ ይሞታሉ። ጌታዬ ከባሪያው ፊት ቀድሞ ይለፍ፣ እኔም ወደ ሴይር ከጌታዬ ዘንድ እስክደርስ ድረስ ከፊቴ ባሉት በእንስሳቱ እርምጃና በሕፃናቱ እርምጃ መጠን በዝግታ እከተላለሁ። ኤሳውም ከኔ ጋር ካሉት ሰዎች ከፍዬ ልተውልህን አለው። እርሱም ይህ ለምንድር ነው? በጌታዬ ዘንድ ሞገስን ማግኘቴ ይበቃኛል አለ። ኤሳውም በዚያ ቀን ወደ ሴይር መንገዱን ተመለሰ። ያዕቆብ ግን ወደ ሱኮት ሄደ። በዚያም ለእርሱ ቤትን ሰራ፣ ለከብቶችም ዳሶችን አደረገ። ስለዚህ የዚያም ቦታ ስም ሱኮት ብሎ ጠራው። ያዕቆብም በሁለት ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ። በከተማይቱም ፊት ሰፈረ። ድንኳኑንም ተክሎበት የነበረውን የእርሻ ክፍል ያዕቆብ ታውቁታላችሁ፣ ብዙ ጊዜ እንዴት አድርጎ ደግሞ በሌላ መንገድ ችግሩን እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁኝ የሚል ቃል አለ። እግዚአብሔር ምን አለው? እኔ ከአንተ ጋር ነኝ አለው። በቃ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ የምናምናቸው የተደገፍንባቸው ሰዎች ፊታቸውን ቢለዋውጡ እግዚአብሔር ምን ይላል መጥቶ? እኔ ካንተ ጋር ነኝ። ሃሌሉያ፣ ክብር ለጌታ ይሁን። ከዛ መጣና ያዕቆብ ለሚስቶቹ በቃ የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለሁኝ አለ። ቁጥር 10 ላይ፣ ቁጥር 5 ላይ የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለሁ። ይሄ በጣም አስጨናቂ situation ነው። ነገር ግን ሃሌሉያ የአባቴ አምላክ ከኔ ጋር ነው። የተለወጠው የአባታችሁ ፊት ነው እንጂ የአባቶቼ አምላክ ፊት አይደለም የተለወጠው። የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም። የአባቴ አምላክ ግን ከኔ ጋር ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። አለመለወጥ እጅግ የሚደንቅና እጅግ የሚያስመካ እጅግ ልቤን የሚያሞቀኝ የእግዚአብሔር ባህሪ ነው። በጣም የእግዚአብሔርን ባህሪያት በቃ ለየብቻ እያሰብኳቸው እኔ በጣም celebrate አደርጋቸዋለሁኝ። በቀደም ብያችኋለሁኝ። መሐሪነቱና ታጋሽነቱን በጣም celebrate አደርገዋለሁ፣ አደናንቀዋለሁ፣ እደነቃለሁኝ፣ እጓደድበታለሁኝ፣ ይገርመኛል። እዚህ ጋር ደግሞ በጣም የሚያስደንቀኝ ሌላኛው የእግዚአብሔር ባህሪ አይለወጤነቱ፣ አይለወጤነቱ፣ አለመለወጥ የእግዚአብሔር ብቻ የሆነ ባህሪ ነው። መዝሙር 102 ላይ መዝሙረኛው እንደዚህ ያለው ቁጥር 25 ጀምሮ፣ አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጅህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ። እነሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመታቶችህ ከቶ አያልቁም። የባሪያዎችህ ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች አለ። አያችሁ፣ ከሰማይ በታች ያለ የማይለወጥ ነገር የለም። ሁሉም ነገር ለመለወጥ ነው የተሰራው። አንተ ግን ሕያው አንተ ነህ አለ፣ ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትለውጣቸዋለህ፣ ይለወጥማሉ። ያንተ ግን ዓመታቶችህ ከቶ አያልቁም አለ። በዚህ ምክንያት አንተ ባለመለወጥህ ምክንያት የባሪያዎችህም ልጆች ለዘላለም ይኖራሉ፣ ዘራቸውም ለዘላለም ትጸናለች። የመኖራቸው ዋስትና ያንተ አይለወጤነት ነው። ሃሌሉያ፣ አይለወጤነት። ሚልኪያስ ላይ እግዚአብሔር ምን አለ? እኔ እግዚአብሔር አልለወጥም አለ። ሚልኪያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ያለመጥፋታችን ዋስትና የእግዚአብሔር አለመለወጥ ነው። የማንጠፋው ነገሮች ስለማይለዋወጡ ሳይሆን እግዚአብሔር ስለማይለዋወጥ ነው። ሃሌሉያ! እግዚአብሔር አይለዋወጥም። አትጠፉም አለ እግዚአብሔር። በምን እናውቃለን? እግዚአብሔር ሆይ ምን ዋስትና ትሰጠናለህ? ምን ማስተማመኛ ትሰጠናለህ? ሲሉት እኔ እግዚአብሔር አልለወጥም፣ ኪዳን የገባሁላችሁ፣ እጃችሁን የያዝኳችሁ፣ የወደድኳችሁ እኔ እግዚአብሔር አልለዋወጥም። ስለዚህ እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም አለ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘለዓለም ያው ነው፣ አይለዋወጥም፣ አይለዋወጥም። ስለዚህ ወገኖቼ ከሚለወጥ ነገር ላይ አይናችንን እናንሳ። ላባ ያዕቆብን ሲያገኘው ታስታውሳላችሁ አይደለ? በደስታ ብዛት እያለቀሰ ነበር የተቀበለው። ጮክ ብሎ አለቀሰ ይላል። በጣም excited ሆኖ ከ20 ዓመት በፊት ያዕቆብን ሲያገኘው የእህቱ ልጅ እንደሆነ ሲነግረው ጮክ ብሎ አለቀሰ እና ተቀበለው። የደስታ ለቅሶ ማለት ነው፣ አልቅሶ የተቀበለው። ያ በደስታ ያለቀሰው ላባ ከ20 ዓመት በኋላ ፊቱ ተለወጠበት። ሊያውም ያዕቆብ ልጆቹን ተንከባክቦ ይዞለታል። ከብቶቹን ቅድም እንደሰማችሁት በጣም በታማኝነት ጠብቆለታል። ነገር ግን ፊቱ ተለወጠበት፣ ተለወጠበት። ስለዚህ ከሚለወጥ ነገር ላይ አይናችንን እናንሳ። አንድ takeaway ዛሬ የምንወስደው ከሚለወጥ ነገር ላይ አይናችንን እናንሳ። ከሚለወጥ ነገር ላይ አይኖቼን አነሳለሁ በሉ። ሃሌሉያ። እግዚአብሔር እኔ አልለወጥም ማለት አልለወጥም። ከዛ ቁጥር 7 ላይ እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም አለ። ወገኖቼ እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም። ለዛ ነው ሮሜ ምዕራፍ 8:31 ላይ እንግዲህ ስለዚህ ነገር ምን እንላለን አለና ሐዋርያው ጳውሎስ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ይቃወመናል? ማለት ማንም ሰው ተነስቶ አይቃወመንም አይደለም፣ successful መሆን አይችልም። ምክንያቱም እግዚአብሔር ከኛ ጋር ስለሆነ፣ እግዚአብሔር ከኛ ጋር ስለሆነ በኪዳኑ ሕዝብ ላይ ሰዎች የሚያደርጉትን ነገር እግዚአብሔር ያያል። በነገራችን ላይ ዝም የሚል ከመሰላችሁ ዝም የሚለው አንደኛ ጽዋ እስኪሞላ ነው። ሁለተኛ እኛ እስክንጨርስና ለእሱ እስክንሰጠው ድረስ፣ እኛ እስከያዝነው ድረስ እግዚአብሔር አይቀበለንም። ከሚለወጥ ነገር ላይ ዓይኔን አነሳለሁ እያላችሁ የምትጽፉ ጌታ ይባርካችሁ። እግዚአብሔር በኪዳኑ ሕዝብ ላይ የሚደረገውን ነገር ያያል። ርስቱን ለማላገጫ አሳልፎ አይሰጥም፣ አይሰጥም። ቁጥር 22 ላይ ከዛ በፊት ያዕቆብ እግዚአብሔር እንዳዘዘው ከላባ ሲለይ እንመለከታለን። ወገኖቼ ዛሬ እዚህ ጋር አንድ እንድናስተውል የምፈልገው ነገር የእግዚአብሔር ሕዝብ ከነገሮች ጋር ያልተሰፋ፣ ተለይ ሲባል መለየት የሚችል፣ ቀሎት መለየት የሚችል መሆን አለበት። እንዴት ነው ይሄ ድንኳኑን ጥልቅ አድርጎ ቆፍሮ የማይተክል ማለት ነው። ያልተሰፋ መሆን አለበት። ያዕቆብ ተነስ ሲባል ባለ ሁለት ክፍል ሰራዊት እኮ ነው ብድግ ብሎ ነው የተነሳው። እግዚአብሔር በቃ ተለዩ፣ ተነሱ፣ ውጡ የሚልበት ጊዜ አለ። የዚያን ጊዜ ሊከብደን አይገባም። ያልተሰፋ ያልተጣበቀ፣ መጣበቅ ያለብን እኛ ከራሱ ከእግዚአብሔር ጋር ብቻ ነው። ላንለያይ መጣበቅ ያለብን ከእግዚአብሔር ጋር ብቻ ነው። ከዛ በኋላ በቃ ከላይ ነው መቀመጥ ያለብን። በጣም serious መሆን የለብንም። ተነስ ሲባል ብድግ አለ ያዕቆብ። ላባ ያዕቆብን ሲከታተለው እናያለን። እኔ በጣም የሚያስደንቀኝ ነገር ይቺ ዓለም እዚያው እያላችሁ ከምንም አትቆጥራችሁም። ልክ ለመለየት ስትወስኑ ግን ሁሌም ማሳደድ ትጀምራለች። ፈርዖንን ታስታውሱታላችሁ አይደለ? በግብፅ ምድር እስራኤላውያንን በቃ ውጡ ሂዱ አላቸው። ከሄዱ በኋላ እንዴ ምን ሆነን ነው እስራኤል ለዘላለም ባሪያ ሆኖ እንዳያገለግለን የለቀቅነው አለ ይላል ፈርዖን። ከዛ ሰረገሎቹን አንስቶ ተከተላቸው። ዓለም ሁል ጊዜ እንደዛ ናት። ላባም ፊት ሲነሳው ሰንብቶ ልክ ሲወጣ አሳደደው። እግዚአብሔር ተከተለውና ደረሰበት። ያዕቆብን ክፉ ማድረግ አይደለም፣ በክፉ እንዳትናገረው ተጠንቀቅ። ሃሌሉያ! ለኪዳኑ ሕዝብ የሚጠነቀቅ አምላክ፣ የእርሱ ለሆኑት የሚጠነቀቅ አምላክ። ክፉ ማድረግ ተወው፣ በቃ እሱን ተወው። እሱ it's not even an issue። በክፉ እንዳትናገረው ተጠንቀቅ አለ። ለዛ ነው መጣና ላባ ክፉ አደርግባችሁ ዘንድ ኃይል ነበረኝ አለ። ነገር ግን የአባታችሁ አምላክ ትላንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ አለ። ወዳጆቼ እኛ ጋር ሳይደርሱ እግዚአብሔር እያስጠነቀቃቸው ከመንገድ የተመለሱ ስንት ነገሮች ይኖሩ ይሆን? ስንት ነገሮች ይኖሩ ይሆን? ሃሌሉያ! ስንት ነገሮች ይኖሩ ይሆን? እግዚአብሔር ላባን ያስጠነቀቀለት ስለ ፍጽምናው ሳይሆን ስለ ኪዳኑ ነው። ላባ ያዕቆብን የሚከስበት ነገር እኮ በያዕቆብ ድንኳን ውስጥ አለ። በነገራችን ላይ ቅድም ስናነብ ሰምታችኋል። ራሄል የሚወዳት ሚስቱ ተራፊምን ሰርቃ ይዛ ሄዳለች እኮ። ግን እግዚአብሔር መጣና እንዳትናገረው፣ በክፉ ነገር እንኳን እንዳትናገረው፣ አምላኮቼን ስለምን ሰረቅክ አለው። መጣና አምላኮቼን ስለምን ሰረቅ? አምላኮችን የምታገኝበት ሰው ካለ ይሙት አለው። ራሄል እንደሰረቀቻቸው ያዕቆብ አያውቅም ነበረ። ያዕቆብ ሲፎክር አንዳች ነውር በድንኳኑ ያለ አይመስልም ነበረ። እንደማይገኝበት እርግጠኛ ነበረ። ነገር ግን ይሄ ፉከራው በጣም የሚወዳትን 14 ዓመት የተገዛላትን ራሄልን አሳጥቶት ነበረ። አንዳንድ ጊዜ በማወቅም ባለማወቅም ለጠላት እድል ፈንታ የሚሰጥ ነውር በቤታችን በሕይወታችን ሊገኝ ይችላል። እግዚአብሔርን ታዘን ስንወጣ ጠላት ያንን እንደ ሰነድ ይዞ ሊጠቀምበት ይሞክራል። መታዘዛችንን ስንቀጥል ግን እግዚአብሔር በምሕረቱ ይከድነዋል። ሃሌሉያ! የምህረት አምላክ ስሙ ይባረክ። ከደነለት ለያዕቆብ ከደነለትን። አለ በድንኳኑ የሚያስይዘው ነገር አለ፣ በድንኳኑ የሚያስከስሰው ነገር፣ መያዣ የሚሆን ነገር አለ። ግን እግዚአብሔር በምሕረቱ ቀድሞ ከደነለት። ከዛ በኋላ ያዕቆብ እንደ ንጹሕ ሰው እንዲፎክር እግዚአብሔር ፈቀደለት። ፈልጎ ሲያጣ፣ ልክ ላባ ፈልጎ ሲያጣ ያዕቆብ ተቆጣ። እንደውም በቃ መውቀስ ጀመረ። የት አለ ያገኘህብን አለ። የት አለ ያገኘህብን? ከዛ በኋላ እሱ ዘንድ እያለ ምን አይነት ሰው እንደነበረ መተረክ ጀመረ። እንዴት አይነት መልካም እረኛ እንደነበረ መተረክ ጀመረ። እኔ እዛ ቦታ ላይ አንዳንድ ነገሮች ቀሩልኝ ወገኖቼ፣ ስለ እረኝነት ያዕቆብ ምን አይነት እረኛ እንደነበረ ሲናገር አንደኛ አለ መንጋው እንዳይጨነግፍ ለመንጋው የሚጠነቀቅ እረኛ ነበረ።
ሁለተኛ ጠቦቶቹን የማይበላ እረኛ ነበረ። ጠቦቶችን በልቼ አላውቅም አለ። ሶስተኛ ለአውሬና ለሌባ አሳልፎ የማይሰጥ እረኛ ነበረ። አራተኛ በጎቹን ሲጠብቅ የማይተኛ እረኛ ነበረ። አምስተኛ ምዕራፍ 33 ቁጥር 13 ላይ በቀስታ የሚነዳ፣ የሚያጠቡትን ግልገሎችን በቀስታ የሚነዳ፣ በእርምጃቸው ልክ የሚሄድ እረኛ ነበረ ያዕቆብ። ማንን አያችሁ በያዕቆብ ውስጥ? ማንን አያችሁ? መልካም እረኛ እኔ ነኝ ያለውን ኢየሱስን አላያችሁትም? መንጋው እንዳይጨነግፍ ለመንጋው የሚጠነቀቅ፣ ጠቦቶችን የማይበላ፣ ለአውሬ ለሌባ አሳልፎ የማይሰጥ፣ በጎቹን ሲጠብቅ የማይተኛ፣ ደግሞ በበጎቹ እርምጃ ልክ ቀስ ብሎ በቀስታ ከእያንዳንዱ ጋር በራሱ pace የሚራመድ፣ የማያዋክብ መልካም እረኛ። ከያዕቆብ በላይ ደግሞ፣ ከያዕቆብ የሚልቅ ደግሞ ነፍሱን ስለ በጎቹ አሳልፎ የሚሰጥ እረኛ አላያችሁም በያዕቆብ ውስጥ? ለዛ ነው ብሉይ ኪዳንን ስናጠና ኢየሱስን ካላገኘነው ከስረናል። ያዕቆብ ያዕቆብ ብለን የያዕቆብን ድካሙን፣ ብርታቱን፣ ስኬቱን፣ ኪሳራውን አይተን ያዕቆብ ብለን ከደመደምን ከስረናል፣ ከስረናል። ኢየሱስን ካየን ግን አትርፈናል። ኢየሱስን አየሁት፣ ኢየሱስን አየሁት ሲጠነቀቅልኝ፣ ኢየሱስን አየሁት ሲጠብቀኝ፣ ኢየሱስን አየሁት አሳልፎ ሳይሰጠኝ፣ ኢየሱስን አየሁት ሳይተኛ ሳያንቀላፋ ሲጠብቀኝ፣ ኢየሱስን አየሁት በእኔ pace በእኔ እርምጃ ሳያዋክበኝ፣ ጭች ደግሞ ቀርፋፋ ናት ብሎ ጥሎኝ ሳይሄድ አብሮኝ ሲጓዝ ኢየሱስን አየሁት እኔ እዚህ ውስጥ መልካሙን እረኛ። ምዕራፍ 31 ላይ እነዚህ ነገሮች ቀሩልኝ። ከዛ ምዕራፍ 32ን ሳነብ ደግሞ ያዕቆብ መንገዱን ሄደ። ከዛ ግን አይለቀውም ያዕቆብ አሁንም ሰዋዊ ጥበቡን ተጠቅሞ ከቤተሰቡ ግማሹን እንኳን ለማትረፍ፣ ራሔልና ዮሴፍን መጨረሻ ላይ አድርጎ ከቤተሰቡ ግማሹን እንኳን ለማትረፍ ሰዋዊ ጥበቡን ሲጠቀም እናየዋለን። ግን በጣም የሚያስደንቅ ነገር ደግሞ ተናገረ እዚህ ቦታ ላይ። ለእግዚአብሔር ቸርነት፣ ለእግዚአብሔር ምሕረት እውቅና ሰጠ። ለባሪያህ ከሰራኸው አለ፣ ከምሕረትና ከእውነትህ ሁሉ ትንሽስ እንኳ የማይገባኝ ነኝ አለ። እውቅና ሰጠና አሁንም ከኤሳው እንዲታደገው እግዚአብሔርን ለመነ። አሁን ያዕቆብ ከፍተኛ አጣብቂኝ ውስጥ ነው። በነገራችን ላይ ልክ የእስራኤል ልጆች ዘጸአት ላይ ከፈርዖን ተላቀው ሲመጡ ቀይ ባህር ፊታቸው ላይ ተንጣሎ እንደጠበቃቸው ማለት ነው። ፈርዖንም አስጨናቂ ነው፣ ቀይ ባህርም አስፈሪ ነው። ወደኋላ ፈርዖን አለ፣ ወደፊት ቀይ ባህር አለ። ወደኋላ እንዳይመለስ ላባ አለ፣ ወደፊት ደግሞ ኤሳው አለ። እዚህ አስጨናቂ ምዕራፍ ላይ ሆኖ እጅግ ከባድ የሆነ አጣብቂኝ ውስጥ ሲገባ አንድ ውሳኔ ወሰነ። ምን ይመስላችኋል? ያለውን ሁሉ አሻገረና እሱ ብቻውን ቀረ። ብቻውን ቀረ። ያዕቆብ ግን ለብቻው ቀረ ይለናል 32:24 ላይ። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበረ ይላል። ይህ አንድ ሰው የተባለው በኋላ ላይ ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃል ተብሎ እግዚአብሔር እንደሆነ ተጠቅሷል። ሆሴዕ ላይ ምዕራፍ 12 ላይ ሄዳችሁ ብታዩ ከእግዚአብሔር ጋር ታገለ ተብሎ ተጽፏል። ስለዚህ ይህ አንድ ሰው የተባለው በሰው የተገለጠ ከእግዚአብሔር ጋር የተደረገ ትግል እንደሆነ እናያለን ማለት ነው። ካልባረከኝ አልለቅህም አለው። ሊነጋ አቅላልቷል ልቀቀኝ ሲለው ካልባረከኝ አልለቅህም አለው። አይገርማችሁም? ከብዙ ድካም፣ ከብዙ ትግል፣ ከብዙ መጋጋጥ፣ ከብዙ መሯሯጥ በኋላ ያዕቆብ በረከት ባለጠጋ ቢያደርግም ባለጠግነት ብቻ እንዳልሆነ ግን አወቀ። ባለጠግነት ብቻውን በረከት እንዳልሆነ አወቀ። አዎ በረከት ባለጠጋ ያደርጋል፣ የእግዚአብሔር በረከት ባለጠጋ ታደርጋለች ተብሎ ተጽፏል። ነገር ግን በረከት ብቻውን ባለጠግነት እንዳልሆነ አወቀና ካልባረከኝ አልለቅህም አለ። ያዕቆብ በበረከት ቀልድ አያውቅም። በረከትን ለማግኘት ያልቆፈረው ጉድጓድ የለም። እንዳያችሁት ምስር ወጥ ሰርቶ ወንድሙ ሲርበው ጠብቆ የወንድሙን ብኩርና ይወስዳል። ወንድሙን ያልሆነው ነኝ ብሎ የበግ ጠጉር ሰውነቱ ላይ ለጣጥፎ ገብቶ የወንድሙን በረከት ይቀማል። ለበረከት የማይከፍለው ዋጋ የለም። ነገር ግን በረከት ያ እንዳልሆነ ገባው፣ ያ እንዳልሆነ ገባው። በመጨረሻ እውነተኛ በረከት ከኤሳውም ከላባም እንደማይገኝ ተረዳ ያዕቆብ። እግዚአብሔር ስንት ከብት አለህ አላለውም፣ ወይም ስንት ከብት ልስጥህ አላለውም። ስንት ባሮች አሉ ወይም ስንት ባሪያ ልጨምርልህ አላለውም። ካልባረከኝ አልለቅህም ሲለው ስምህ ማን ነው? ምን ያገናኘዋል ብላችሁ ጠይቃችሁ አታውቁም? እስኪ መጽሐፍ ቅዱስ ስናነብ እንደዚህ ብንጠይቅ እኮ ምንም ኃጢአት የለበትም አይደል? ኃጢአት የለበትም። መጽሐፍ ቅዱስ መልስ አለው።
ምን ያገናኘዋል? ካልባረከኝ አለቅህም። ስምህ ማን ነው? ስምህ ማን ነው አለው እግዚአብሔር። ስምህ ማን ነው? ያዕቆብ ነኝ ስሜ አለ። በጣም ይገርማል። ያዕቆብ ነኝ ስሜ አለ። ከዚህ በፊት እናስታውሳለን አይደለ? ያዕቆብ የአባቱን የይስሐቅን በረከት ለመውሰድ ማነህ ሲባል ማነኝ ነው ያለው? ኤሳው ነኝ፣ ኤሳው ነኝ። መሆን የሚፈልገውን ነው እንጂ የተናገረው የሆነውን አልተናገረም። እኛስ እንደዛ እናደርግም እንዴ? ስለ ራሳችን ስንጠየቅ ብንሆን ደስ የሚለንን እኮ ነው የምናወራው። መሆን የምንፈልገውን እኮ ነው የምናወራው እንጂ የሆነውን ነገር እኮ አናወራም። መሆን የሚፈልገውን ኤሳው ነኝ፣ ኤሳውን መሆን ነው የሚፈልገው። በኩር መሆን ነው የሚፈልገው። አንደኛ መሆን ነው የሚፈልገው። የአባቱን በረከት መውረስ ነው የሚፈልገው። ስለዚህ ኤሳው ነኝ ነበር የሚለው። አሁን ግን እውነተኛው ባራኪ ፊት ሲመጣ መዋሸት እንደማይችል አወቀ። ያዕቆብ ነኝ አለ። ያዕቆብ ነኝ። አሁን የጠየቀው እውነተኛው ባራኪ ነው። እውነተኛ በረከት ከፈለገ ደግሞ እውነተኛ ማንነቱን መግለጥ አለበት። ያዕቆብ ነኝ ማለት እኮ ዝም ብሎ ያዕቆብ እባላለሁ ብሎ እንደማስተዋወቅ አይደለም። የሆነውን መናገር ነው ያዕቆብ ነኝ ማለት። ያለንበትን በእግዚአብሔር ፊት ሳንገበዝ ሳናስመስል መድረስ የምንፈልግበትን ሳይሆን አሁን ያለንበትን ስንነግረው የዛን ጊዜ ይለውጠናል፣ ይቀይረናል። ያዕቆብ ነኝ አታላይ ነኝ ማለት ነው። ያልሆንኩትን ነኝ የምል አስመሳይ ነኝ። እስኪ ለእግዚአብሔር በፊቱ ስትቀርቡ እንደዚህ ብላችሁ ንገሩት። በቃ ጌታ ሆይ በቃ ሰዎችን ነኝ የምላቸውን ነገር አይደለሁም። በሰዎች ፊት እንደሆንኩኝ አድርጌ act የማደርገውን ነገር አይደለሁኝም፣ አይደለሁኝም። ታውቀኛለህ፣ ደካማ ነኝ፣ የማልጸልይ ነኝ፣ ቃልህን የማላነብ ነኝ፣ የማልጾም ነኝ፣ የምደክም ነኝ፣ የማማ ነኝ። ለውጠኝ። በቃ ያዕቆብ ነኝ እስራኤል አድርገኝ። መሆን የምፈልገው ኤሳ አሁን በነገራችን ላይ ያዕቆብ መሆን የሚፈልገው ኤሳው ነው። ኤሳውን ነው መሆን የሚፈልገው። እግዚአብሔር ደግሞ ያዕቆብ እንዲሆን የሚፈልገው እስራኤልን ነው። እኛ መሆን የምንፈልገውን ወደ ጎን እናስቀምጠውና የሆነውን ለእግዚአብሔር ስንሰጠው እንድንሆን የሚፈልገውን ያደርገናል ማለት ነው። ግልጽ ነው። እኛ መሆን የምንፈልገውን ኤሳውን ወደ ጎን እናስቀምጠውና የሆነውን ያዕቆብን በእግዚአብሔር ፊት እውነተኞች ሆነን ይዘነው እንቅረብ። ከዛ በኋላ እሱ እንድንሆን የሚፈልገውን ያደርገናል። ያዕቆብ እንዲሆን የሚፈልገው እግዚአብሔር ኤሳው ሳይሆን እስራኤል እንዲሆን ነው የሚፈልገው። አሸናፊ ማለት ነው እስራኤል ማለት፣ እስራኤል እንዲሆን ነው የሚፈልገው። ስለዚህ ያዕቆብ ነኝ አለው። አታላይ ነኝ፣ ያልሆንኩትን ነኝ የምል አስመሳይ ነኝ፣ ጥቅሜን አስቀድሜ በሌሎች ላይ የምረማመድ ራስ ወዳድ ነኝ ነገረው ለእግዚአብሔር። በቃ በእውነተኛ ማንነቱ ሲቀርብ እግዚአብሔር ስሙን ቀየረለት። ስም መለወጥ ማለት ታውቃላችሁ፣ አንደኛ መታወቂያን ማንነትን መቀየርን ያመለክታል። ሁለተኛ ደግሞ ስም ሲቀይር እግዚአብሔር በመጽሐፍ ቅዱስ ምን ማድረጉ ነው? የራስ አድርጎ መውሰድን ያመለክታል። በድሮ ጊዜ መጽሐፍ ቅዱስ ላይ አይታችሁ ከሆነ ባሮችን ሲገዙ ስም ያወጡላቸዋል። ወይም ምርኮ አድርገው ነገስታት ሰዎችን ሲወስዱ የራሳቸው ስም ያወጡላቸዋል። እነ ዳንኤልን ካስታወሳችሁ የባቢሎን ንጉስ ምርኮ አድርጎ ሲወስዳቸው ዳንኤል፣ አናንያ፣ አዛሪያ፣ ሚሳኤል ብሎ አይጠራቸውም ነበረ። ዳንኤልን ብልጣሶር ብሎ ነበር የሚጠራው። ስም አወጣለት። ለምን? የራሱ አድርጎ ስለወሰደው። ከዚህ በኋላ የኔ ነህ ብሎ ስለወሰደው ስም አወጣለት። እግዚአብሔርም ለያዕቆብ ስም አወጣለት። ሲድራቅ ሚሳቅ አብድናጎም ይላቸው ነበር አይደለ? አናንያ፣ አዛሪያ፣ ሚሳኤልን ሲድራቅ ሚሳቅ አብድናጎም ብሎ በራሱ ስም አውጥቶላቸው ነበር የባቢሎን ንጉስ። ዳንኤልን ብልጣሶር ብሎት ነበረ። እግዚአብሔርም ያዕቆብን እስራኤል አለው፣ ስም አወጣለት። አንደኛ ማንነቱን ቀየረለት፣ ሁለተኛ ደግሞ የራሱ አድርጎ officially ወሰደው ማለት ነው ስም ሲያወጣለት። ክብር ለእግዚአብሔር ይሁን። ተረከዝ ያዥ አታላይ ከመባል ወጥቶ እስራኤል ተባለ፣ አሸናፊ ተባለ ማለት ነው። ከዛ በኋላ ያዕቆብ ደግሞ በተራው ስምህን ንገረኝ አለው እግዚአብሔርን። ልክ ከሰው ጋር ተዋውቃችሁ ማን ልበል ስምህን ስትባሉ የራሳችሁን ነገራችሁ የዛኛውን ሰው እንደምትጠብቁ እንደዛ ጠብቋል መሰለኝ። ማን ልበል ስምህን አለው እግዚአብሔርን። እግዚአብሔር ስሙን ሲጠየቅ በብሉይ ኪዳን ይገርመኛል። ስሜን ለምን ትጠይቃለህ የሚለው ነገር አለው። ከዛ በዛ ስፍራ ባረከው ይላል። ይህንኑ ሀሳብ መሳፍንት 13፣ 17 እና 18 ላይ እናገኘዋለን። የሳምሶን እናትና አባት ሳምሶን በተጸነሰ ጊዜ አባቱ ጋር መጣና ያ የእግዚአብሔር መልአክ ማለት ምን ማለት እንደሆነ ባለፈው ተነጋግረናል።
ማኑሄም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንድናከብር ስምህ ማን ነው አለው ይላል። እዛ ጋም ለምን ትጠይቀኛለህ ብሎታል። እዚህ ጋም ስምህ ማን ነው ሲለው የእግዚአብሔር መልአክም ስሜ ድንቅ ነውና ለምን ትጠይቃለህ አለው። ስሙ የሚገለጥበት ጊዜ አልደረሰም ነበረ። ስሜ ድንቅ ነው ግን ብሎ hint ሰጠ። እዚህ ጋር ትንሽ hint ሰጠን። በፊት ለምን ትጠይቀኛለህ ብሎ ብቻ ነበረ ባርኮት የሄደው። እነ ሶምሶን ቤት እነ ማኑሄ ቤት ሲመጣ ግን ስሜ ድንቅ ነው ግን አንተ ለምን ትጠይቀኛለህ ብሎት ሄደ። ኢሳያስ ምዕራፍ 9 ላይ ከዛ በኋላ ኢሳያስ ምዕራፍ 9 ላይ ደግሞ ስሙ ድንቅ መካር፣ ኃያል፣ የሰላም አለቃ ተብሎ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ተብሎ ያ ስሜ ድንቅ ነው ያለው የሚወለደው ሕፃን እንደሆነ ኢሳያስ አመላከተን ማለት ነው። ለያዕቆብ የተገለጠለት ያዕቆብ ስሙን ሲጠይቀው ለምን ትጠይቀኛለህ ያለው፣ ለማኑሄ የተገለጠለት ስሜ ድንቅ ነው ያለው፣ ኢሳያስ ደግሞ የሚወለደው ሕፃን ነው ስሙ ድንቅ ነው ያለው ለእኛ የተገለጠው የናዝሬቱ ጌታ የኢየሱስ ክርስቶስ ስም ነው። ሃሌሉያ! ያ ስም ለእኛ ተገልጦልናል። ኢየሱስ ይባላል። ክብር ለጌታ ይሁን። ኢየሱስ ይባላል። ያዕቆብ ከዛ ስፍራ እያነከሰ ወጣ። ኤሳውን አታሎ ሸሽቶ አምልጧል። ከዚህ በፊት በጤናማ እግሮቹ ከላባ ሲለይ ኮብልሎ አምልጧል። በፍጥነቱ በቅልጥፍናው ያዕቆብ ሁልጊዜም ያመልጣል። አሁን ግን በፍጥነት በቅልጥፍና ሳይሆን እግዚአብሔር ላይ ወደሚታመንበትና ወደሚደገፍበት ምዕራፍ እያነከሰ ወጣ። አሁን እየሮጠ ሳይሆን እያነከሰ፣ ፍጥነቱ ላይ ሳይሆን እግዚአብሔር ላይ እንዲታመን እያነከሰ ወጣ። አንዳንድ ጊዜ እግዚአብሔር በአንዳንድ ነገር እንድናነክስ የሚያደርገን ያንን ነገር መጨረስ፣ መሙላት፣ መፈጸም ተስኖት ሳይሆን ሁል ጊዜ እሱ ላይ እንድንደገፍ ስለሚፈልግ ነው። ለዛ ነው ጌታ እስኪ እንዴት እንደምንጸልይ ጸሎት አስተምረን ሲሉት ሐዋርያቱ የዓመት እንጀራችንን ስጠን የሚል ጸሎት ያላስተማራቸው ለዛ ነው። የዕለት ለምን በየዕለቱ እየመጡ እሱ ላይ እንዲደገፉ፣ ለሕይወታቸው ለኑሯቸው እሱ ላይ እንዲደገፉ፣ በየዕለቱ እየመጡ በእሱ እንዲታመኑ፣ ዛሬንም በእሱ እንዲታመኑ፣ ነገንም በእሱ እንዲታመኑ፣ እሱ ላይ እንዲደገፉ ስለሚፈልግ የእርሱ ጥገኛ እንዲሆን ይፈልጋል ህዝቡ እግዚአብሔር። ወገኖቼ ስጋዊ እድገት ራስን ወደ መቻል ያመጣል። መንፈሳዊ ብስለት ግን የበለጠ የእግዚአብሔር ጥገኛ እንድንሆን ያደርጋል። አያችሁ፣ ልጆቻችን ተወልደው አራስ እያሉ፣ ልጆች ያላችሁ ታውቃላችሁ፣ አራስ እያሉ እኛ ካላገላበጥናቸው መገላበጥ አይችሉም። በቃ በዚህ ጎኔ መተኛት ደክሞኛልና ልገላበጥ አይችሉም የዛን ማለት አይችሉም። የዛን ያክል እኛ ላይ በጣም dependent ናቸው። አንስተው መጉረስ አይችሉም። አንስተው መጠጣት አይችሉም። Everything የምናደርግላቸው እኛ ነን። ቀስ እያሉ ግን በቃ ጠንከር እያሉ ሲመጡ አንገታቸውን መሸከም ሲጀምሩ አንስቼ ካልበላሁ ማለት ይጀምራሉ። አንስቼ ካልጠጣሁ እኛ ላይ መደገፋቸው እየቀነሰ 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 ይመጣል። ባደጉ ቁጥር እኛ ላይ depend የማድረጋቸው ነገር፣ የመደገፋቸው ነገር እየቀነሰ እየቀነሰ በቃ ለቀቅ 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 እያደረጉን ይመጣሉ ማለት ነው። ከዛ በኋላ finally ራሳቸውን ችለው ከቤት ይወጣሉ። በቃ ይሄ የተፈጥሮም ስርዓት ነው፣ መሆንም ያለበት ነው፣ ትክክለኛም ነገር ነው። ወደ መንፈሳዊ ዓለም ስንመጣ ግን በተቃራኒው ነው። መጀመሪያ ራሳችንን ችለን በቃ እኛ ለእኛ የምናውቅ መስለን እንመጣለን። በቃ እኔ እችላለሁ፣ እኔ ለራሴ ያደርጋለሁ፣ ልክ እንደ ያዕቆብ ማለት ነው። ልክ እንደ ያዕቆብ እኔው ራሴ በረከቴን እኔው እናጠቃለሁኝ፣ እኔው ቀምቼ እወስዳለሁኝ፣ እኔው አታልዬ እወጣለሁኝ፣ እኔው እንደዚህ ያደርጋለሁኝ፣ እኔ ለእኔ ያውቃለሁኝ። ከዛ ግን ቀስ እያለ as he grow old እግዚአብሔር ላይ መደገፍን እየተማረ መጣ። በመጨረሻ እግዚአብሔር አስነከሰውና በፍጥነቱና በቅልጥፍናው እንዳይመካ እሱ ላይ እንዲደገፍ አደረገው። መንፈሳዊ ብስለት ወደ እግዚአብሔር የበለጠ እንድንደገፍ፣ በእግዚአብሔር የበለጠ እንድንታመን፣ ራስ ከመቻል እየወጣን ሁሉ ነገራችንን እሱ ላይ ጣል እንድናደርግ ያደርገናል ማለት ነው። እግዚአብሔር ይባረክ። ምዕራፍ 33 ጥቂት ነገር ነው ከምዕራፍ 33 ላይ የምናገረው። ኤሳው እንዳየነው ያዕቆብን በፍቅር ተቀበለው። ምዕራፍ 33 ላይ እንደዛ የሚፈራው ኤሳው በቃ ነፍሱ ተጨንቃ ሰራዊቱን በሁለት ቦታ ሲከፍል፣ ልጆቹን በሁለት ቦታ፣ ይሄኛው እንኳን ቢያልቅ ይሄኛው ይትረፍልኝ ሲል ሲጨነቅ፣ በቃ ይገለኛል ሲል ከርሞ ኤሳው ሲመጣ በፍቅር ተቀበለው። በጣም የሚገርም ነገር እኮ ነው። ያዕቆብ ይቅርታ ከማለቱም በፊት በፍቅር ተቀበለው። መጽሐፍ ምሳሌ 16:7 ላይ እንደዚህ ይላል፣ የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል እንኳ ሰላምን ያደርጋል ይላል። ከእግዚአብሔር ጋር ስትስማሙ አካሄዳችሁ እግዚአብሔርን ደስ ሲያሰኘው እግዚአብሔር ምን ያደርጋል? በእርሱና በጠላቶቹ መካከል እንኳ ሰላምን ያደርጋል ይላል። እግዚአብሔር አስቀድሞ በኤሳው ልብ ውስጥ ሰላምን አፍስሷል። አስቀድሞ ለያዕቆብ በኤሳው ፊት ሞገስን ከፊት ልኳል። ስለዚህ ኤሳው ሲመጣ ማናቸው እነዚህ ደግሞ አለ። በጣም ተደነቀ፣ ተደሰተ፣ በፍቅር አቅፎ ሳመው፣ ተቀበለው ይለናል። የእግዚአብሔር ምሕረት ይህንን አደረገ። ከዛ በኋላ ያዕቆብ ስጦታን እንዲቀበለው ግድ አለው። ኤሳውን እንዳያችሁት ግድ አለው። እምቢ ቢልም ዘበዘበው ይለናል። በግድ ዘበዘበው፣ ነዘነዘውና ስጦታ እንዲቀበል አደረገው። አንዳንድ ጊዜ ወዳጆቼ እርቅ ከቃላት ያለፈ ድርጊትን ይጠይቃል። ይቅርታ ከቃላት ያለፈ ድርጊትን ይጠይቃል። Settle መደረግ ያለበት ነገር ካለ፣ እጃችን ላይ ያለ ለዛ ሰው መካስ የምንችለው ነገር ካለ የእግዚአብሔር ቃል ያበረታታናል። አያችሁ፣ በረከቱን ወስዶበታል፣ ብኩርናውን ወስዶበታል። አሁን at least ጥቂቷን ማድረግ የሚችላትን ነገር ለያዕቆብ ለኤሳው እንደ ስጦታ አድርጎ አቀረበለት። ኤሳው እንኳን እምቢ ቢል እንዲቀበለው ግድ አለው፣ ዘበዘበው ይላል የእግዚአብሔር ቃል። Proof ስጭን ካላችሁ ከአዲስ ኪዳን ሉቃስ 19 ላይ ያንን ቀራጭ ታውቁታላችሁ። ጌታ ኢየሱስ ክርስቶስ ወደ ቤቱ ሲገባ ንስሐ ገባ። በቃ በጣም ደስ አለው፣ በጣም ደስ አለው። ነገር ግን ደስታው እዛ ላይ አላቆመም። ዛሬ በቃ ለዚህ ቤት መዳን ይሆንለታል አለ ጌታ ኢየሱስ ክርስቶስ። በጣም ተደሰተ፣ ግብዣን አደረገ። ከዛ በኋላ ግን እዛ ጋር አልቆመም። አያችሁ፣ ይቅርታውን ንስሐውን እጁ ላይ ባለ ማድረግ በሚችለው ነገርም ገለጠው። በቃል ብቻ ሳይሆን በድርጊትም ገለጠው። ምን አለ? ዘኬዎስ ግን ቆሞ ይላል ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩኝም አራት እጥፍ እመልሳለሁ አለ። በድርጊት ገለጠ። በንግግር ብቻ ሳይሆን በድርጊት። በንግግር ገልጣችሁ በድርጊት መግለጥ የምትችሉት ነገር ካላችሁ አበረታታችኋለሁ። እናንተ ጋር ያለ መመለስ የምትችሉት፣ ደስ ማሰኘት የምትችሉት፣ የበደላችሁትን ሰው ማስተካከል የምትችሉት ነገር ካለ እንድታደርጉት አበረታታችኋለሁኝ። ይቅርታ ከማለት ባለፈ እንድትራመዱ እንድታደርጉት የእግዚአብሔርም ቃል ያበረታታናል ማለት ነው። ከዛ በኋላ አንድ ጥበብን ደግሞ መቼስ የእግዚአብሔር ቃል ሁሉ ለትምህርታችን ተጽፏል። የሚገርም ሰው ነው ይሄ ያዕቆብ የሚባል ሰው። አንድ ጥበብን ደግሞ አስተማረን። ኤሳው አብረን እንሂድ አለው። ተነስ አብረን እንሂድ አለው። ያዕቆብ በዘዴ በጥበብ ግብዣውን ውድቅ አደረገበት። ከዛ በሰላም ተለያዩ። አብረን እንሂድ አለው። በቃ ከታረቅን አይቀር ምን ቀረ አሁን አብረን እንሂድ አለው። ቀስ ብሎ አይ ጌታ ያለ ይኸው ሕፃናቶች አሉኝ፣ ከብቶቹን ያቸው የሚያጠቡ አሉ፣ ግልገሎች አሉ። እኔ ትቻቸው ከሄድኩኝ ሌላው ሰው እንደኔ ግድ አይለው፣ ሁሉንም በፍጥነት በአንድ ቀን ይነዷቸውና ይገሉብኛል ግልገሎቼን አለ። ይጨርሳቸዋል፣ ይሞቱብኛል፣ የሚያጠቡት ይሞቱብኛል። ስለዚህ ጌታዬ ከፊት ይቅደም፣ እኔ እያዘገምኩኝ ከኋላ እከተለውና ጌታዬ ያለበት ድረስ እመጣለሁኛል እመጣለሁኛል። አያችሁ ወገኖቼ፣ እዚህ ጋር በጣም በጥንቃቄ እንድትሰሙኝ የምፈልገው ነገር አለ። Misunderstand የተደረገ ነገር፣ እርቅ፣ ይቅር መባባል necessarily አብሮ መቀጠል ላይሆን ይችላል። ይቅር መባባል ሁል ጊዜም መጽሐፍ ቅዱሳዊ ነው። ለእርቅ የፈጠናችሁ ሁኑ ብያችኋለሁ። መታረቅ ሁል ጊዜም መጽሐፍ ቅዱሳዊ ነው። ጌታ ኢየሱስ ክርስቶስ ራሱ የሚያስተራርቁ ብፁዓን ናቸው ብሏል። ብፅዕና ነው። ማስታረቅም ሆነ መታረቅ ብፅዕና ነው። ከሰው ጋር ተጣልታችሁ እንዳትቀሩ። ያ ሰው ክፉም ቢሆን ደግም ቢሆን ከሰው ጋር ተጣልታችሁ እንዳትቀሩ። ይቅርታ ለሚጠይቃችሁ ሁሉ ይቅርታን ስጡ። እናንተም የተጣላችሁት ሰው ካለ፣ ያሳዘናችሁት ሰው ካለ ይቅርታን ጠይቁ፣ ታረቁ፣ ተስማሙ።
ምንም አይነት ነገር ከፍቅር በስተቀር ዕዳ አይኑርባችሁ። ግን እርቅ ማለት፣ ይቅርታ ማለት necessarily ከዛ በኋላ አብሮ መጠመድ ማለት አይደለም፣ አይደለም። Reconsider ማድረግ ይቻላል። ቆም ብሎ ታርቀናል፣ ሰላም ሆነናል፣ ይቅር ተባብለናል። ግን ከዚህ በኋላ አብረን መቀጠል አለብን። ዓላማችን አንድ ላይ ይሄዳል። እግዚአብሔር በውስጤ ያስቀመጠው ነገር እንመጋገባለን። እሱ ውስጥና እኔ ውስጥ ያለው ነገር የሚመጋገብ ነው፣ የሚስማማ ነው፣ የሚደጋገፍ ነው ወይንስ የሚጠፋፋ ነው? ጽንሴና ጽንሷ ይመሳሰላል? እሷ ውስጥ ያለው ነገር የእኔን ጽንስ የሚያዘልል ነው ወይንስ የሚያስጨነግፍ? ማርያም ልክ መልአኩ ገብርኤል ትጸንሻለሽ ካላት በኋላ same thing የተነገራት፣ same miracle happen ያደረገላት ኤልሳቤት ጋር ሄደች። አያችሁ፣ አሁን ውስጣቸው ያለው ጽንስ ተናበበ። አንዱ የአንዱን ድምፅ ሲሰማ ዮሐንስ በኤልሳቤት ሆድ ውስጥ ዘለለ። ጽንሴ ጽንሷን ያዘልለዋል ወይስ ያስጨነግፈዋል? ቆም ብዬ ማሰብ እችላለሁ። መጽሐፍ ቅዱሳዊ ነው። ክፋት አይደለም፣ ቂመኝነት አይደለም፣ ተንኮል አይደለም። አይ ከልብሽ ይቅር አላልሽኝም ማለት ነው። አይ ከልቧ ይቅር አላለችም ማለት ነው። በቃ ይቅር ተባባላችሁ አይደለም እንዴ? እንደ በፊቱ እንሁን እንጂ፣ እንደ በፊቱ እንደ ድሮ እንሁን እንጂ። ላይሆን ይችላል፣ ላይሆን ይችላል። ታረቁ፣ ተሳሳሙ፣ ይቅር ተባባሉ። ከዛ አብረን እንሄዳለን። በቃ አብረን እንሂድ ሲለው አይ አብሮ መሄድ ግዴታ አይደለም። አብሮ መቀጠል ግዴታ አይደለም። አብሮ መጠመድ ግዴታ አይደለም። ስለዚህ በዝግታ ወደ ሴይር እከተልሃለሁኝ አለው። በጣም የሚገርማችሁ ነገር ግን አለው እንጂ ወደዚያ አልሄደም። ኤሳው ወደ ሴይር ነው የሄደው። እኔ በዝግታ እከተልሃለሁኝ አለ። ቀስ እያልኩኝ በበጎቹ እርምጃ፣ በሚያጠቡት እርምጃ እከተላለሁ፣ ጌታዬ ከፊት ይቅደም አለና ከሸኘው በኋላ ያዕቆብ ወደ ሴኬም ሄደ ይላል። ጽንሳችሁ ካልተናበበ፣ ራእያችሁ ካልተናበበ፣ አንዳችሁ ውስጥ ያለው ሌላችሁን የሚያጠፋ ከሆነ፣ የማይመጋገብ ከሆነ፣ ማጥፋት ሌላ ነገር ነው። የማይመጋገብ የማይጠቃቀም ከሆነ አብሮ መቀጠል ግዴታ አይደለም። ጸብን እየዘራሁኝ አይደለም። ተዋደዱ፣ ተስማሙ፣ ታረቁ። ጓደኝነት ግን ግዴታ አይደለም፣ ግዴታ አይደለም። ውስጣችሁ ካለው ነገር ጋር ከማይስማማ ከማይናበብ ጋር ህብረት ማድረግ መቀጠል፣ እንደገና መጠመድ፣ እንደገና መተሳሰር ግዴታ አይደለም። ሄደ፣ ወደ ሴኬም ሄደ። እመጣለሁ አለውና ወደ ሴኬም ሄደ። ከዛ ቁጥር 20 ላይ በዚያም መሰዊያን አቆመ፣ ያንን ኤል ኤሎሄ እስራኤል ብሎ ጠራው። ኤል ኤሎሄ ምን ማለት ነው? የእስራኤል አምላክ ኃያል ማለት ነው። ኢየሱስ ጌታ። ጸጋ ይብዛላችሁ። ተጠቅማችኋል። እስኪ ከዛሬው ነገር የቀረላችሁን ነገር እናንተ comment ላይ አስቀምጡልኝ። በጣም ልባችሁን የነካውን ነገር comment ላይ አስቀምጡልኝ። እስከዛ መዲዬ እስኪ ምን ቀረልሽ አንቺ መዲ?
የተባረኪ። ድምፄ ትንሽ ጎርንኗል ዛሬ። እግዚአብሔር በጣም ድንቅ አምላክ ነውና የእግዚአብሔር ቃል ጥልቅ ነው ማለት ጥልቅ ነው ስልሽ ሁሌም ባለፈው ስታስተምሪ በጣም ጥያቄ የሆኑብኝ ክፍሎች ነበሩና ከትላንት ወዲያ ጀምሮ ካስተዋልሽ የእግዚአብሔርን ሉዓላዊነት ስታወሪ ጥያቄ የፈጠሩብኝን point ኦች መንፈስ ቅዱስ ያስረዳኝ ነበር እና አሁን ደግሞ ዛሬ ይህንን chapter ቀን እያነበብኩት ነበር እና ምን ተረዳሽ ካልችኝ የእኛ እግዚአብሔር ማለት ከትውልድ ወደ ትውልድ ታማኝነቱ የማይለወጥ አምላክ እንደሆነ ነው የተረዳሁት።
አሜን።
ታማኝነቱ የዘላለም እና ባለፈውን ክፍላችን ላይ አይተን ነበር።
አሜን።
እግዚአብሔር አምላክ የገባውን ኪዳን ትላንትም ከትላንት ወዲያም በነበረን ክፍል ለአብርሃም፣ ለይስሐቅ፣ ለያዕቆብ አጽንቶለታል
አሜን።
እና ለአብርሃም ለባሪያዬ ሲል ነበረው ይስሐቅን እና ይህ በረከት ይህ ቃል ኪዳን የእግዚአብሔር ታማኝነት ያዕቆብ ጋር ሲደርስ አልቆመም።
እውነት ነው።
እና ከአብርሃም ጋር እንደነበርኩ ከይስሐቅ ጋር እንደነበርኩ እነሆ ከአንተ ጋር ነኝ ይለው ነበር እና እግዚአብሔር በዚህ እኛ የዚህ አምላክ ልጆች በመሆናችን በራሱ ትልቅ privilege ነው ለኛ።
አሜን።
እና በያዕቆብ ወደ መጨረሻም ላይ አንቺስ እያወራሽ ነበር እና በጣም የገረመኝ የእግዚአብሔር protective አምላክ ነው እና የያዕቆብ እና የላባን ታሪክ ብዙ ጊዜ እንሰበካለን። ግን ይሄን part የሚገርመኝ ዛሬ ነው በደንብ የበራልኝና ላባ ያዕቆብን በክፉ ተከትሎት መጣ አይደለ? ግን ሲሄደው ባርኮት በመልካም ነው ተለይቶት ሄደው። በጣም impressed ያደረገኝ ለምን ካልሽኝ እግዚአብሔር ከያዕቆብ ጋር ነበር። በቃ የእግዚአብሔር አብሮነት በቃ አሁን በዚህ ዘመን ምን ያስፈልገናል ብትይኝ የእግዚአብሔር አብሮነት በህይወታችን። በቃ ቅድም ስለመጣበቅ ምናምን እየነገርሽን ነበር እና ይሄ ነገር ነው ውስጥ የቀረው እና ብዙ ማለት ይቻላል፣ ግን ያው ሀሳቡን ከማስፋት አንጻር በልባችን ውስጥ እግዚአብሔር የሆነ ነገር notice ሲያደርገን ወዲያው ለዛ ነገር react ማድረግ ነው እና ተባረኩ።
አሜን አሜን። መሪ የተባረኪ። አንቺም አያትዬ አለሽ?
ወየ ትጅዬ፣ እኔ እናት አለሁኝ እማዬ።
እሺ ምን ቀረልሽ አንቺስ?
ቲጂዬ ይሰማል?
አዎ ይሰማናል። ትንሽ የሚረብሽ ድምፅ አለው ግን ይሰማናል። አዎ ይሰማናል።
እሺ ቲጂዬ፣ እኔ በጣም ደስ ብሎኛል ዛሬ በጌታ በኢየሱስ ስም። ምን ቀረልኝ ቲጂዬ? እግዚአብሔር የተናገረውን ነገር እዛችው ቦታ ደግሞ መለሰልን። አልተውህም፣ የነገርኩህን እስካደርግልህ ድረስ አልተውህም ያለው ጌታ እዛ ጋር ደግሞ ሁሉን ባርኮት እንግዲህ የሁለት ክፍል ሰራዊት አድርጎት በብዙ ነገር ባርኮት እንደገና ሲመልሰው እናያለን እና የመጨረሻዋ ቦታ በጣም ደስ አለችኝ። እኔ ቆይቶ እግዚአብሔርን ሁሉንም ካሻገረ በኋላ እሱ ግን ቆየ፣ በዛ ቆየ ይላል እና ቆይቼ እግዚአብሔርን ደጅ ጠናሁት የሚለውን ቃል ያስታውሰኛል መዝሙር ላይ ያለውን ነገር እና ተደርጎልን፣ በጣም ተደርጎልን፣ ብዙ ነገር ተደርጎልን አንዳንዴ ምን እናደርጋለን? በቃ ዝም ብለን እንደዚህ እንሆናለን እና ቆየት ብለን እስቲ ለብቻ እናመስግነው። መጀመሪያ የጠየቅነው ነገር አለ አይደለ? እስቲ ቆየት ብለን ደግሞ ከሌሎቹ በተለየ አይደል የተደረገልን?
እውነት ነው።
በተለየ ሁኔታ አይደል የተወደድ ነው? እስቲ ቆየት ብለን ደግሞ እግዚአብሔር ጋር እናምልከው ልክ እንደ ያዕቆብ። እና ያው ነገ ደግሞ ነው እንደገና በደንብ አሰላስዬ አመንዥጌ ደግሞ ነግርሽ። ቲጂዬ ተባረኪ የኔ ተወዳጅ መምህሬ፣ እግዚአብሔር ጸጋ ያብዛልሽ ከዚህ በላይ ቲጂዬ እናቴ።
አሜን አሜን።
አመሰግናለሁ ሁላችሁ ነው።
አሜን። ሀሴት ጠፍታብኛለች ዛሬ። አያት አለውኝ እኮ ግን እየገባች ያስወጣታል መሰለኝ ኔትወርኩ። ማራናታ አለሽ? አሁን አለሽ ወይ ማራናታ? እሺ ዶክሳ የሚል እንግዳ አለን ዛሬ። እስኪ ሰላም በሉን።
እሺ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ነሽ ቲጂ?
ሰላምሽ ይብዛ፣ ሰላምሽ ይብዛ።
ያው አንድ 5 ቀን or 6 ቀን እንደዛ ይሆነኛል እዚህ ከተቀላቀልኩ። 3 ቀን ነው ዞሮ ያመለጠኝ። ከ1 እስከ 3 አልነበርኩም። ከዛ በኋላ አለው ዓርብ ዕለት አልነበርኩም፣ 4 ቀን ማለት ነው። አጠቃላይ ጌታ ኢየሱስ ይባርክሽ። በጣም ተጠቅሜያለሁ ብዙ ነገር። እንግዲህ ከዛሬው በጣም የቀረልኝ ነገር ያዕቆብ የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም አለ። ምክንያቱም መጀመሪያ ላይ አልቅሶ ነበር፣ ስሞ ነበር የተቀበለው የእህቴ ልጅ ብሎ ጮሆ ድምፁን አውጥቶ እያልሽ ነበር እና አሁን ግን ፊቱን ቀየረበት እና ነገር ግን የእናንተ የአባታችሁ ፊት ቢቀየርም የማይቀያየረው ደግሞ የአባቶች አምላክ እግዚአብሔር አለ የሚለው ቃል ምን ያክል እግዚአብሔር እስከ ዛሬም ድረስ እኔና እናንተ ቅዱሳን ሁላችን በዚህ ምድር ላይ ስንኖር ያልጠፋ ነው ነገሮች ስለማይለዋወጡ ሳይሆን የማይለዋወጠው እግዚአብሔር ከኛ ጋር ስላለ ነው እያልሽ ነበር እና በጣም ነው እኔ ይሄ ቃል የነካኝ ማለት ነው። ሌላኛው ያው የማይለዋወጠው እግዚአብሔር እንግዲህ ላባን ሲያስጠነቅቅለት እናያለን። በጣም የሚገርመው ነገር በጣም እግዚአብሔር ገበና ሸፋኝም እንደሆነ ተሳስተን እንኳን ወስልተን እንኳን ቢሆን እግዚአብሔርን ተታዘዝን ገበና ሸፋኝ ነው።
ራሄል ተራፊሙን ሰርቃ እኮ ኮርቻው ላይ ተቀምጣ የወር ግዳጅ ላይ ነኝ አለችው አይደለ? እና ሳይታወቅበት መወቀስ ሲገባው ያዕቆብ ራሱ ወቃሽ ሆኖ ደግሞ ያደረገውን ነገር ሲዘረዝር እናየዋለን ማለት ነው። እዚህ ጋር ደግሞ በጣም ትልቁ ነገር መጽሐፍት ሁሉ ስለ እኔ ይናገራሉ ያለው የኢየሱስን እንድናይ ነው ያደረገን። እንዴት አይነት እረኛ እንደነበረ፣ መንጋው እንዳይጨነገፍበት የሚጠነቀቀውን የማይተኛ እረኛ፣ ደግሞ በጎቹን ጠቦቶቹን በቀስታ የሚነዳ፣ የማይበላ በላተኛ ሳይሆን የሚያበላ ታማኝ፣ ከአውሬ ከሌባ የሚጠብቅ እንደነበረ ስትናገር ነበር። እና በዚህ ሁሉ ያው መጨረሻ ላይም ደግሞ እግዚአብሔር አብሮት ስለነበረ ከላባም ጋር እርቅ ሆኖ እንደተመለሰ ስታወሪ ነበረ። ይሄ ቀርቶልኛል። ከዘፍጥረት 32 ደግሞ እጅግ በጣም የሚገርም ንግግር፣ ያዕቆብ ብቻውን ከቀረ በኋላ ያለውን ካልባረከኝ አልለቅህም ሲል ያለው ጋር እንግዲህ እኛ በተለይ አሁን ያለን ቅዱሳን አብዛኞቻችን በረከት የሚመስለን የሚያዝ የሚጨበጠው የምድራዊው ነገር ነው እና ይሄኛውን ነገር በጠቅላላ ያዕቆብ ነበረው እጁ ላይ እና እሱን አስቀድሞ ወደፊት ልኮ ነገር ግን እሱ ብቻውን ቀረ ይላል። እና ከዚህ ይታገለው ከነበረው አንድ ሰው ተብሎ የተጠራው ግን ራሱን እግዚአብሔር እንደሆነ ከሚናገረው ሰው ጋር ሲታገል እንግዲህ አንተ ማነህ ይለዋል፣ አይነግረውም። ከዛ በኋላ ስሙን ሲጠይቀው እኔ ያዕቆብ ነኝ ብሎ ተናገረ። ከዚህ በፊት በጣም የተነካሁበትን ነው የምላችሁ። ከዚህ በፊት አባቱ ጋር ይስሐቅ ጋር ገብቶ ሲባርከው ማነህ ሲለው ኤሳው ነኝ ነው ያለው። ኤሳው ነኝ ብሎ በረከትን ለመውሰድ ተጠቅሞበታል። ኤሳውን መሆን ነበር የሚፈልገው፣ በኩር መሆን ነበር የሚፈልገው። እዚህ ጋር ግን ራሱን ሆኖ ነው የቀረበው እያልሽ ስትናገሪ ነበር እና ራሳችንን ሆነን በእግዚአብሔር ፊት እንቅረብ ስትይ ነበር እና በጣም በሰው ፊት የማንገልጣቸው ነገሮች አሉ ብዙ ያልሆነውን ሆነን ለማሳየት የአስመሳይነት ማንነት ማለት ነው። ነገር ግን እዚህ ጋር እግዚአብሔር ጋር ስንመጣ ግን ለእግዚአብሔር የሚዋሽ ነገር የለንም። አልችልም፣ ይሄ ነገር እኮ እኔ እንደዚህ አይደለሁም ብለን ስንነግረው እሱ እኛ የምንፈልገውን ነገር ሳይሆን እሱ እንድንሆን የሚፈልገውን የእሱን የልቡን intention እኛ ላይ ሲያደርግልን ያ ነው የሚጠቅመን እያልሽ ስትናገር የነበረው እጅግ በጣም ነው እንትን ያለኝ እና ስሙን ሲቀይርለት ደግሞ የራሱ እያደረገው ነው እያልሽ ነበር እና የራሱ እነ ዳንኤልን እየጠቀሰሽ ነበረ። ብልጣሶር ነበር መጀመሪያ ስሙ፣ ዳንኤል አለው ከምርኮ በኋላ። እነዛንም ሶስቱን ስትናገር ነበር እና የራሱ እያደረገው ነበር። ለካ እግዚአብሔር የኔ ነህ፣ ከዚህ በኋላ እኔ ስምህን ቀይሬ ያለሁ አንተ የኔ ነህ፣ ለማንም መሆን አትችልም ሲለው የነበረውን ነው። እንግዲህ መጨረሻው ደግሞ ያሁኑ መጨረሻ ላይ የተናገርሻት ነገር በተለይ በይቅርታ ዙሪያ ብዙዎቻችን የምንለው ነገር አለ። እኔም እንደዛ ነበር የሚመስለኝ። ታዲያ ምኑን ይቅር ተባባሉ? የአንገት በላይ ነው ወይ? እንደ ድሮ መሆን ካልተቻለ፣ በተለይ ደግሞ ጓደኛህን ይቅር ካልክ በኋላ ገንዘብ ታደርገዋለህ። ከይቅርታ በኋላ የሚባለው ነገር አለ አይደለ? ገንዘብ ካላረግ ነው፣ አብረን ካልበላን፣ አብረን ካልጠጣን፣ እንደ ድሮ ካልሆን ብለን ምንል ነበርና አሁን ግን ሲገባኝ ለካ ጽንሳችን ከጽንሳቸው ጋር፣ ሀሳባችን ከሀሳባቸው ጋር፣ መንገዳችን ከመንገዳቸው ጋር፣ አላማችን አንድ አይነት ካልሆነ አብሮ መጠመድ አስፈላጊ ላይሆን ይችላል የሚለውን ትልቅ እጅግ በጣም ማስተዋል ያለበት ጥበብ ተምሬያለሁ። ጌታ ኢየሱስ ዘመን ዘላለምሽን ብርክ ያድርገው። ቤትሽ፣ ትዳርሽ፣ ልጆችሽ፣ አገልግሎትሽ ያንቺ የሆነ ሁሉ በክርስቶስ ኢየሱስ ደም የተጠበቀ ይሁን። ተባረኪልኝ እህቴ።
አሜን አሜን። አንቺም ተባረኪ። ስምሽን ግን አልነገርሽንም። ዶክሳ ነው የሚለው ቻናልሽ።
የልጄ ስም ነው ዶክሳ። እኔ ወይን አረግ እባላለሁ።
እሺ ተባረኪ።
ብዙ ሰዎች ያውቁኛል። እዚህ ምቾት ብራንድ አወቀ ከታች ያሉ ሌሎችም አሉ።
አዎ ጌታ ይባርክሽ። እኔ እንግዲህ ለ platform ኡ አዲስ ስለሆንኩኝ ብዙ ሰው አላውቅም። ገና እዚሁ እየተዋወቅኩኝ ነው። እህቶችን ወንድሞችን እያገኘሁኝ ነው። ጌታ ይባርክሽ። በጣም ደስ የሚል ነገር ነው በእውነት የቀረልሽን ነገር ስታካፊኝ በጣም የሚያበረታታ ደስ የሚል ነው። ሀሴትዬ በጣም በቃ ዛሬ miss አደረግኩሽ። ኔትወርኩ እያስወጣሽ ነው መሰለኝ። Miss አደረግኩሽ። እስኪ ድምፅሽን አሰሚኝ።
እኮ እያለሁ ናፈቃችሁኝ። እውነት እያስወጣኝ ኔትወርኩ በጣም እየረበሸኝ ነው። አንዴ እስከ ማስተካከል ነው ዋይፋይ ተበላሽቶብኝ ለዛ ነውና እና እኔም ዛሬ ማለት ያው ብዙ ማለት አልችልም እየተቆራረጠብኝ ስለነበረ ግን በቃ እግዚአብሔር በእኛ ሁኔታ በእኛ ባለን በምናልፍበት ነገር ያለንን በረከት ታዩታላችሁ፣ ያለውን ነገር ያየልንን ነገር የገባልንን ቃል ኪዳን እንደማይተው ነው። በቃ እስከ ዛሬ ከአብርሃም ጀምሮ ስንከታተል ማለት በቃ ስከታተል የመጣሁት ትምህርት ያ ነው። የእኛ ሁኔታ እንደማይገድበው ምንም ልንሆን እንችላለን፣ በ life ኣችን ምንም ሊያልፍ ይችላል። ግን ያንን አልፎ እግዚአብሔር ያየልን ጋር እንደሚያደርሰን ያንን ነው። በቃ ቃል ኪዳኑን የማይረሳ የማይለዋወጥ ሰው እንዲና እንዲያ ብሎ የሆነ time ላይ ካልተመቸ ነው ፊቱ ሊለውጥ ይችላል፣ እንደ ላባ ማለት ነው። እና እግዚአብሔር ግን በየትኛውም ሰዓት በየትኛውም ጊዜ የማይለወጥ ፊት ነው ያለው፣ በእኛ ሁኔታ የማይለዋወጥና ያ ነው የገባኝ። ብዙ ልል አልችልም፣ ኔትወርኩ እያስቸገረኝ ስለሆነ ነው። ተባረክ ቲጂዬ፣ በጣም ነው የምወዳችሁ። እዚህ ያላችሁ ብዙ እየተማርኩኝ ነው፣ ብዙ እየተጠቀምኩ ነው እና አመሰግናለሁ።
አሜን አሜን። ተባረኪልኝ አሴትዬ፣ ተባረኪልኝ። ቴዎድሮስ የሚል አንድ ወንድም አያለሁኝ እዚህ ጋር እና እስኪ ጥቂት ነገር በለን ሰሞኑን
ቲጂ ያላችሁ
አለ ነው። ማራናታ ነሽ? ማራናታ አለሽ? እሺ፣ ቴዎድሮስ የሚል ሰው ካለ።
ወይ አለሁኝ። ትንሽ እየተቆራረጠብኝ ስለሆነ
እሺ
ነው። ግን ቆንጆ ትምህርት ነበር። ትላንትናም ተቋርጦብኝ ወጥቼ ነበረ። ልቀጥል?
አዎ። Hello፣ ቀጥሎ እስኪ ወይ።
ይሰማል?
አዎ፣ ይሰማል፣ ይሰማል ማራናታ። እሺ፣ ማራናታ ኔትወርኳ በጣም እያስቸገራት ነው ማለት ነው። እስኪ ምቾት ብራንድ የሚለው account የማን ነው?
የኔ ከሚሰማ ከሆነ፣ የኔ የሚሰማችሁ ከሆነ ላውራ።
ይሰማናል፣ ይሰማናል።
እሺ፣ እኔ እንግዲህ ቲጂዬ እንግዲህ በጣም ጥሩ አድርገሽ ነው አንቺ እንትን ያልሽው፣ ግን በያዕቆብ ሕይወት ውስጥ ያየሁትኝ እግዚአብሔር ለኛ ያለው ኪዳን እኛ ምንም አይነት ሰዎች ብንሆን እንደገና ደግሞ እግዚአብሔር ለኛ አላማ በእኛ ላይ ያለውን አላማ ለመፈጸም ሲያስብ የሚወስደንን መንገድ ነው ያየሁትኝ በያዕቆብ ሕይወት ውስጥ። ለምሳሌ ያዕቆብ እዛው ሳራ ማናት አባቱ ጋርና እናቱ ጋር ቢሆን ኖሮ ምናልባት እግዚአብሔር አሰበለት ነገር ወደ እሱ አይመጣም ነበረ ብዬ አሰብኩኝ። ምክንያቱም ለእናቱ በጣም ተወዳጅ ልጅ ነው። ቤት ውስጥ ምንም እንትን ያሌለበት ልጅ ነው። ግን እንዴት እግዚአብሔር በዓላማ እንዴት ወደ አጎቱ ጋር እንደሄደ ያ ሁሉ ነገር በ life ውስጥ happen ሲያደርግ እግዚአብሔር ለራሱ ነገር እያዘጋጀው እግዚአብሔርን እንዲያውቅ መንገድ እየሰጠው ይመስለኛል። እንደዛ ነው የተረዳሁት። ምክንያቱም ሌላ የተረዳሁት ትላንትና ከትላንት ወዲያ በነበረን class ውስጥ ስለ ኤሳውን ጠላ ያዕቆብን ወደደ የሚለውን የገለጽሽበት መንገድ በጣም ነው የተመቸኝ። ምክንያቱም ከዚህ በፊት ብዙ ይሄ controversial የሆነ issue ስለሆነ ይሄ እግዚአብሔር already ኤሳውን ስለጠላው ነው ያዕቆብን የመረጠው የሚል አመለካከት ስለነበረ በዛ መንገድ እንዳልሆነ clear ስላረግሽልኝ በዚህ አጋጣሚ በጣም ደስ ብሎኛል። እና ምንድን ነው ወደ ላባ ጋር ሲሄድ እዛም ደሞዜን 10 ጊዜ ቀየረ። እንደገና ደግሞ ራሔልን እሰጣለሁ ብሎ ሊያን ሰጥቶት ይሄ ሁሉ already እሱ እዛ ጋር ኤሳውን አታሎ ነው የመጣውና already ዘር ዘርቷል፣ የማታለል ዘር ዘርቷል። እዚህ ጋር እያጨደው ይመስለኛል ዘር ስለሆነ ማለት ነው። እግዚአብሔር ምንም በእሱ ላይ ኪዳን ቢኖርበትም የዘራውን ዘር ግን ያጭዳል ዞሮ ዞሮ ብዬ ነው ያሰብኩት። እኔ እንግዲህ ልክ ሉና አሉና
እውነት ነው።
አላቅም፣ ግን የተረዳሁት በዛ መንገድ ነው። ግን ደግሞ ተመልሶ ደግሞ ሲመለስ ያዕቆብ በፊት አባቱ ጋር ያለ በረከት ፈላጊ ነው፣ ብኩርና ፈላጊ ነው፣ ወሳጅ ብቻ ነው። እና ልክ እግዚአብሔር ያን ሁሉ ባርኮት ሲመለስ ከዛ በኋላ ነው አይደል ጌታ ሲገናኘው፣ ከተገናኘው በኋላ ነው ሰጪ የሆነው። እና የነበረውን በረከት ብሎ ያሰበውን እሱ አባቱ ሲመርቀው ትበለጽጋለህ ሲለው ብልጽግናን ያየበት መንገድ እና አሁን ከተባረከ በኋላ ግን ሲመለስ እሱ ባርከኝ ብሎ መልአኩን ይዞ ሲታገል የነበረበት በጣም different ነው። ያኛው ለምድራዊ ነገር ነው፣ ይሄ ደግሞ ለሰማያዊ ነገር ነው። ባርከኝ እያለ እና የበረከትን ትርጉም ራሱ understand እንዲያደርግ ያደረገው ያለፈበት የህይወት journey ይመስለኛል። እና ከዛ በኋላም ለኤሳው ማካፈሉ ራሱ ምንም በቃ ይሄ ምድራዊ ነገር ለሱ እንደ በረከት እንዳልሆነ understand ያደረገበት የ life journey ነው ብዬ ነው ያሰብኩት። እና የተረዳሁትኝ የእግዚአብሔር ዓላማ በእኛ ላይ ለመፈጸም ሲታሰብ እንዴት ነው አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ ልክ እንዳለ እግዚአብሔር የሆነ ነገር ሊያረገን ሲፈልግ ወደ ምድረ በዳ እንደሚወስደን ነው በያዕቆብ ሕይወት የተረዳሁትኝ ለማለት ነው። ወዳችኋለሁ። አመሰግናለሁ።
እኛም እንወድሻለን። ተባረኪልን፣ በርቺልን፣ ተባረኪ። ምቾት ብራንድ ወንድም ይሁን እህት አላውቅም። እስኪ ሰላም በሉን። ትጉህ ተሳታፊዎች እንደሆናችሁ ብቻ ነው ያየሁት።
እናንተ ይሁን ትጂ ተባረኩ።
አሜን።
በእውነት በጣም ስላገኘኋችሁ በጣም ደስ ብሎኛል። ይህ ቤት በመቀላቀል በእውነት ህይወቴ ላይ እየዘራሽ ነው፣ በቃ እና ፍሬ እያፈራሽ ነው በእኔ ህይወት። እውነት በጣም ደስ ብሎኛል። ተባረኩ።
አሜን።
በዚህ ሰሞን ህይወቴ አወቀ እባላለሁ።
እንተዋወቅ እስኪ። እሺ።
አወቀ እባላለሁ። የምኖረው ጋምቤላ ሙሉ ወንጌል church ነው የማመልከው። በጣም በጣም ደስ ብሎኛል እና በዚህ ሰሞን በቃ ይህን ዓመት አላቅም በጣም ደስ ብሎኛል። ብዙ ብለዋል አልኖርም። በጣም ደስ ብሎኛል መግለጽ ከምችለው በላይ እግዚአብሔር ቃል በህይወቴ በቃ አላቅም እና ታስተምሪበት የምትገልጭበት እግዚአብሔር ቃል ታስተምሪበት ነገር በጣም ህይወቴ የሰራው ነው። ደግሞም እያነበብኩኝ የተረዳሁት በጣም ብዙ ነገር አለ። ያዕቆብ ሲታገል እግዚአብሔርን ፊት ሲፈልግ ሁሉ ነገር አሻግሮ በዛ በወንዞቹ መካከል እግዚአብሔር ፊት ሲፈልግ ሁሉ ነገር አሻገረና ቆየ። በቃ በእግዚአብሔር ፊት ካልባረከኝ አለው ብዙ ነገር አለው። መባረኩ ግን እነዛ ኮተታ ኮተቶች አይደሉም፣ መለወጥ ነው። እና ያ ነገር እኔ በቃ መባረክ በእግዚአብሔር ፊት ራስን መለወጥ ነው። ምድራዊ ነገር አይደለም፣ ከብት አይደለም፣ ወርቅ አይደለም፣ ምንም ነገር አይደለም። መለወጥ ራስን መቀየር ነው። ለወጠው፣ ስሙን ቀየረለት፣ ታገለው። ያ ነገር ለእኔ በቃ ብዙ ነገር ህይወቴን እየሰራ ነው እና ተባረኩልኝ። በጣም ወዳቸዋለሁ።
አሜን። እኛም እንወድሃለን።
ጌታ ዘመናችሁ ይባርክ። በጣም ደስ ብሎኛል።
ተባረኩ። እሺ፣ እኛም ደስ ብሎናል ስላወቅን፣ ጌታ ይመስገን። Record ይደረግልን የምትሉ ሰዎች እስኪ አለ እዚህ ላይ live record የተደረገው አውርደን ዩቲዩብ ላይ ለመጫን እንሞክራለን። ትንሽ ረዘም ረዘም ያለ ስለሆነ ቲክቶክ አይፈቅድልንም platform ኡ፣ ዩቲዩብ ላይ ለመጫን እንሞክራለን። ሌላው አንዲት እህት እናቴ ታማለች ጸልዩልኝ ብላለች እና ጸሎት የሚሰማ እግዚአብሔር የሚለመን አደለ? ትናንትና ይለመናል እግዚአብሔር አላልንም? በቃ እግዚአብሔርን እንለምንላት እስኪ አንድ ደቂቃ የእህታችንን ሸክም ተሸክመን በእህታችን ጫማ ገብተን ለእናቷ እንጸልይላት። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። አንተ የምትራራ የምትምር መልካም አምላክ ነህ። እግዚአብሔር ሆይ ደግሞ የምትፈውስ፣ የምትዳስስ፣ የምትጠግን እግዚአብሔር ሆይ የተሰበረውን የምትጠግን፣ የተበላሸውን የምታስተካክል የምትችል አምላክ ነህ። መቻል ብቻ ሳይሆን ደግሞ የምትወድ መልካም ማድረግ የምትወድ አምላክ ነህ። ደግሞ ትለመናለህና እንለምናሃለን ጌታ ሆይ፣ ለምነኝ እሰጥሃለሁ የምትል አምላክ ነህ። እናንተ አትጠይቁምና አትቀበሉም ትላለህና እንጠይቅሃለን። ለእህታችን እናት ፈውስን በጌታ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት ከአንተ ዘንድ እንጠይቃለን። በጌታ በኢየሱስ ክርስቶስ ስም ባሉበት ስፍራ እግዚአብሔር ሆይ እኛ ቅዱሳን ተስማምተን እንጸልያለን። በኢየሱስ ስም ፈውስ ያገኛቸው እግዚአብሔር ሆይ፣ ሁለት ከዚያም በላይ ነን አሁን ያለ ነው። ከሁለት እንበልጣለን። በስሜ በተሰበሰባችሁበት በዚያ እገኛለሁ ብለሃልና በመካከላችን ያለኸው ፈዋሹ ኢየሱስ፣ ፈዋሹ ኢየሱስ እንድታልፍ አሁን እንድትፈውሳቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሁሉን ደህና እንድታደርግ በጌታ በኢየሱስ ስም እንጸልያለን። በጴጥሮስ ቤት ገብተህ የጴጥሮስን አማት ፈውሰህ ተነስታም አገለገለቻቸው እንደተባለ እናታችን ተነስተው እንዲቆሙ ደግሞም እንዲያገለግሉ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ በኢየሱስ ክርስቶስ ስም መልካሚቱ እጅህ ለመልካም ትንቀሳቀስ። እኔ እጸልያለሁኝ እዚህ ውስጥ እግዚአብሔር ሆይ ቤተሰቡ የታመመበት ራሱ የታመመ ቢኖር ዛሬ ከሰማነው ከዚህ ከፈዋሹ ከሕያው ከሚሰራው ቃልህ የተነሳ በጌታ በኢየሱስ ክርስቶስም በእያንዳንዱ ቤት ፈውስ ይለፍ። በኢየሱስ ክርስቶስም የበሽታ ኃይል ሁሉ የደቀቀ ይሁን። በጌታ በኢየሱስ ክርስቶስም በሽታ የተመታ ይሁን። ከወገኖቼ ከቤታቸው እግዚአብሔር ሆይ ከዘመዶቻቸው ከቤተሰባቸው ላይ የበሽታ ኃይል ሁሉ የደቀቀ ይሁን። የፈውስ ኃይል በጌታ በኢየሱስ ክርስቶስም አሁን ይለፍ። በጌታ በኢየሱስ ክርስቶስም ይለፍ። ቃል ብቻ ተናገር ብላቴናዬ ይፈወሳል እንዳለ የመቶ አለቃ እግዚአብሔር ሆይ ቃልህ ኃያል ነው። ከዚህ ሆነ ፈዋሽ ቃልህን ከዚህ ሆነን ስንናገር አሁን ይህንን በሚሰሙ ቤቶች ውስጥ በጌታ በኢየሱስ ስም የሚፈውሰው ቃልህ ይለፍ። የቃልህ ኃይል ይገለጥ። ፈውስ በኢየሱስ ክርስቶስ ስም ይሁን። በኢየሱስ ስም ፍጹም ፈውስ ይሁን። ነፃ መውጣት ይሁን። በኢየሱስ ስም የተጨነቀች ነፍስ ትረፍ። ግራ የተጋባች ነፍስ በኢየሱስ ክርስቶስ ማረፍ ይሆንላት፣ መረጋጋት ይሁንላት። ሰላምህ፣ እረፍትህ፣ ፈውስህ የባሪያዎችህን ቤት ያጥለቅልቅ። ጌታ ሆይ ስለሰጠህን ጊዜ እናመሰግንሃለን። ስለረዳህን ተመስገን። እኛን ታናናሾቹን ጌታ ሆይ ክቡር የሆነውን ቃልህን ገልጠህ በፊትህ እንደዚህ እንድንነጋገር እድልን ስለሰጠህን፣ አስተማሪው መንፈስ በመካከላችን ስላፈሰስክ፣ የምንቀባበልበት ልብ ስለሰጠህን ጌታ ሆይ ለወገኖቼ ስለሰጣቸው ትህትና ከኔ ከታናሽ ባሪያህ ሊሰሙ ቁጭ ስላሉ ስለሰጣቸው ትህትና በእነሱ ላይ ስላለው ትሁት መንፈስ እጅግ አድርጌ አመሰግናለሁ። ጌታ ሆይ ተባረክ። ቀርቶ ያለው ጊዜያችን ሁሉ የህልም የራእይ እግዚአብሔር ሆይ ከአንተ ጋር የምንነገር
ግን በጣም ደስ ብሎኛል። ሰላም ለማለት ብቻ ነው። ሰዓት በጣም ስለ እንደሄደ ቴዎድሮስ ነኝ።
ቅድም ጠርተንህ ነበረ። እሺ።
እንግዲህ ከጎንደር ነው እኔ የምከታተለው። Normally ያየሁሽ መጀመሪያ የአዲስ ዓመት ዶክተር ማሙሻን ስትጋብዥ ነው ያወቅኩሽ ማለት ነው። እንግዲህ ዶክተር ማሙሻ ደግሞ በህይወቴ በ1998 ለሞት ራሴን ለመግደል እየሄድኩኝ የተባረከው ተስፋችን የሚል የህይወት ብርሃን ቤተክርስቲያን ላይ ለኮንፈረንስ መጥቶ ነው ያኔ ከሀሺሼ እስከ ምናምን ወደ ጎንደር ህይወት ብርሃን ቤተክርስቲያን ሄድኩኝ። ጠዋት ተጀመረ ፕሮግራሙ። ሰዎች ሁሉም ለምሳ ወጥተው ሲሄዱ እኔ እዛው ቀረው። ከሰዓትም ሳልወጣ እዛው ተካፈልኩኝ። እስካሁን አለው ማለት ነው። እና ከዛ ጊዜ ጀምሮ ነው ማለት ነው እንግዲህ ያገኘሁሽ አንቺን። በጣም ወደው ሰው ስለሆነ እሱ የሄደበት ቦታ ላይ ሁሉ እከተላለሁኝ እና በጣም ደስ ብሎኛል። ከዛ ጊዜ ጀምሮ እንግዲህ አብሬ join አድርጌያለሁኝ ማለት ነው። ያው ከታች ስለነበርኩኝ ነው ያላያችሁኝ፣ ግን በጣም ደስ ብሎኛል። Just እኔ እንደ home cell ነው ይሄን ፕሮግራም የምከታተለው። ምክንያቱም በጣም ጥሩ የሆነ መንፈስ አለ። እህታችን በጣም እግዚአብሔር ይባርክሽ። ያው እኔም እንግዲህ ዘልቃለሁ እስከ መጨረሻው እግዚአብሔር ረዳኛል አለውኝ። ብዙ ነገር ምናምን በዚህ ብዙ አልችልም፣ ግን እግዚአብሔር አምላክ ይረዳኛል። አሁንም በጣም በብዙ ነገር እየተማርኩኝ በጣም ትልቅ ነገር እያገኘሁኝ ነው።
እንደው ከተረዳሁት በጣም አጭር ትንሽ ነገር ያዕቆብ እግዚአብሔርን አየ ይላል፣ ነፍሱም ድና ቀረች ይላል። ሁሌ እግዚአብሔርን ስናይ እግዚአብሔርን ያየ ሰው አለመዳን አይችልምና ሁልጊዜ ደግሞ እግዚአብሔርን እስከ መጨረሻ ድረስ መፈለግ የሚባል ነገር የለም። ማለት መቅበጥበጥ አለ። በተለይ ቲክቶክ ላይ ምናምን መጽሐፍ ቅዱስ ቁጭ ብሎ የማንበብ ትዕግስት የለም። እኛ ብቻ እንናገራለን ስንጸልይ እግዚአብሔር እስከሚናገር አንሰማውም። ምን ይላል የሚለውን ሳንሰማ ነው የምንሄድና ያዕቆብ ግን እስከ መጨረሻው ድረስ ጠበቀ። መጨረሻ የሚያገኘውን ያን መባረክ እንዳገኘ እናያለንና በጣም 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 በቃ በዚህ 2-3 ወር ውስጥ ልቤ ላይ የከበደ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች የሚል ቃል አለ ልቤ ውስጥና ልክ በዚህ ዓመት ቀን ሳለ የወንጌልን ስራ በተለይም ደግሞ በጎንደር ከተማ ትልቅ የመንግስት ቢሮ ላይ እሰራለሁኝ። ከጎንደር ያልወጣሁት ከኔ ውጭ ለጎንደር ማንም የለም ብዬ ነው። ወንጌል ከመስራት አንጻር ብቻ እጅግ በጣም በብዙ መከራ ነው ያለን። በየቀኑ ፊት ለፊት ሰው የሚሸጥበት፣ በድርድር ከቤቱ ተጎትቶ የሚወሰድበት ብዙ ብዙ መከራ ውስጥ ነው ያለን። ግን እግዚአብሔር አምላክ ይህን በወንጌል ኃይል ይቀይራል የሚል እምነት አለ። በጣም በጣም ወንጌል የምስራች ሆኖ ከተማችን ላይ ይሄ ታሪክ በዚህ 3 ዓመት specially ያሳለፍነውን መከራ በወንጌል ብቻ ይለውጣል የሚል እምነት አለኝና ከዚህ አንጻር ጎንደር አለው። ስለ ጎንደር ጸልዩ። በእውነት በጣም በጣም ትልቅ የሆነ የወንጌል ልብ አለን። ብዙ ሰዎች መጥተው ጸልየዋል። አንድ 21 ቀን ሴቶች አውቄያለሁ፣ ሰዓት እንዳለፈ አውቄያለሁ፣ ግን በመጨረሻ ይህን ሸክም ጥዬ ማለፍ ስላለብኝ ነው እና ከኤልሻዳይ ቴሌቪዥን 21 ቀን መጥተው ልክ በቃ በጣም በጣም በሚገርም ሁኔታ ለከተማዋ ጸልየው ነው የሄዱ። ከጸልየው ከሄዱ በኋላ በጣም ትልቅ ለውጥ አለ ከተማው ላይ፣ ለውጥ አለ ችግሩ አሁንም in fact ግን ትልቅ ለውጥ አለ። አሁንም ጸልዩ። ምንም ሌላ ምንም መድኃኒት የለም። መጽሐፍና መጽሐፍ ቅዱስ ብቻ የሚያድናት ሀገር ነች። እግዚአብሔር ይርዳን። በጣም ደስ እያለኝ ነው። ትልቅ ትምህርት እየተማርኩኝ ነው ቁጭ ብዬ። በተለይ ደግሞ ትዕግስት እንዳለች እና ሌሎች ሁሉ በጣም ደስ ይላል እንትናቸው አቀራረቡ ምናምን። እግዚአብሔር ረዳኛል አለው። Even እንደው መብራት ጠፍቶ ወይ ምናምን እንደዚህ ባልካፈል እንኳን download የሆነውን ተከታትያለሁ። ትላንት ከትላንት በፊት ሁለቱን ቀን ብቻ አልነበርኩም በኔትወርክ ምክንያት አለሁ። እግዚአብሔር ይባርካችሁ። እንግዲህ ምንም ማለት አልችልም። እንደ ምቾት ብራንድ እግዚአብሔር ይባርካችሁ ብቻ ነው ማለት የምችለው። አመሰግናለሁ።
አሜን አሜን። ተባረክ አንተም ወንድማችን፣ የጌታ ጸጋ ይብዛልህ። በየቤታችን ሸክም ሰጥተህናል፣ እንጸልያለን። ስንት ሰዓት ነው የሚጀምረው የምትሉ ሁልጊዜ ከምሽቱ 3 ሰዓት ላይ እንጀምራለን። ከቻልን ቀደም ብለን ገብተን ትንሽ ሰዎች ሰብሰብ እስከሚሉ ድረስ ጠብቀን share እያደረግን ሰዎችን እየጋበዝን እንቆይና 3 ሰዓት ላይ እንጀምራለን ማለት ነው። ነገ ማታ 3 ሰዓት ላይ እንገናኛለን። ዘፍጥረት እያሳሳኝ ነው፣ ሊያልቅ እየደረሰ ስለሆነ አይገርማችሁ? ምዕራፍ 33 ደረስን እኮ። ስለዚህ download እስካሁን ድረስ አልጀመርንም፣ ግን download አድርገን እዚህ ላይ እንነግራችኋለን፣ share እናደርጋለን። Download ካደረግን በኋላ በጣም ወዳችኋለሁኝ፣ አቅም ሆናችሁኛል። እኔም አቀባበላችሁን ሳየው እንደው በቃ እኔም ስጪ ስጪ ይለኛል፣ ደስ ይለኛል። እንደው ምጥጥ አድርጋችሁ ከዛ reflect የምታደርጉ ደግሞ በጣም የተባረካችሁ፣ በእውነት reflect ስታደርጉ ራሱ እንዴት ደስ ይላል። በቃ ጌታ ይባርካችሁ። ደህና አደሩልኝ። ወዳችኋለሁኝ። መልካም ምሽት። ጌታ ከእናንተ ጋር ይሁን። ጸጋ ይብዛላችሁ።